ጌታ ስሙ ይባረክ። ቅዱሳን እንደምን አላችሁ? እንዴት አደራችሁ? እንዴት ሰነበታችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። ይህ እንግዲህ ከሮም ከተማ የምናስተላልፍላችሁ የእግዚአብሔር ቃል የእሁድ የቤተ ክርስቲያን የአምልኮ ጊዜ ነው። ጌታ ስሙ ይባረክ። በሕይወት ኖረን እድሜ ተጨምሮልን በዚህ ሁኔታ በዳርቻ ሳንገደብ ቴክኖሎጂውን በመጠቀም እግዚአብሔርን ማምለክ እንድንችል እድሉን የሰጠን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። እንደ ወትሮ ሁሉ ዛሬም የእግዚአብሔርን ቃል እንመለከታለን። መጽሐፍ ቅዱሳችን ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ይለዋል። ሰውን ሙሉ አድርጎ የሚያኖረው፣ ሰውን ውጤታማ፣ ፍሬያማ፣ በእግዚአብሔር ዘንድ የተወደደ፣ በሰውም ዘንድ እግዚአብሔርን በሚፈሩ ሰዎችም ዘንድ ተቀባይነት ያለው ሕይወት እንዲኖር የሚያደርገው የእግዚአብሔርን ቃል እውነት መስማቱ ነው። በእግዚአብሔር ቃል እውነት መቀረጹ ነው። እንደምናውቀው ይህ ቀን ዛሬ እሁድ ማለት ነው የሳምንቱ የመጀመሪያው ቀን ነው። በእስራኤላውያን ዘንድ ቅዳሜን ያርፋሉ። እሁድ ሳምንቱን አንድ ብለው የሚጀምሩበት ቀን ነው። ይህ ቀን ለእኛ ለክርስቲያኖች ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት የተነሳበት፣ ደቀ መዛሙርቱ የተሰባሰቡ እሱን በማምለክ በቅዱስ ቃሉ ታንጸው ሳምንቱን ኑሮ የሚጀምሩበት ወይም የሕይወትን ትግል ለመታገል ጸጋ ተቀብለው ተመክረው ተጽናንተው በርትተው የሚጀምሩበት ቀን ነው። ስለዚህ እኔና እናንተም እንዲሁ የእግዚአብሔርን ቃል በመስማት፣ በእግዚአብሔር ቃል በመመከር፣ በእግዚአብሔር ቃል በመጽናናት ሳምንቱን የምንጀምርበት ነው ማለት ነው። የእግዚአብሔርን ቃል ወደ መስማት ከመሄዳችን በፊት አጭር ጸሎት አብረን እንጸልይና ጊዜውን ለጌታ ሰጥተን አብረን የእግዚአብሔርን ቃል እንካፈላለን። አቤቱ ልዑል አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለተጨመረልን ዕድሜ፣ ስላለን ጤንነት፣ ጌታ ሆይ ዛሬ ላይ ስለመድረሳችን በኢየሱስ ክርስቶስ ያው ስም እናመሰግንሃለን። ቅዱስ ቃልህ እንደሚናገረው ያልጠፋነው በሕይወት ያለነው እግዚአብሔር ሆይ ዛሬ ላይ ቆመን ስምህን ለመጥራት፣ ቃልህን ለመስማት፣ ከመንፈስህ ለመጠጣት እድሉን ያገኘነው ጌታ ሆይ በአንተ ቸርነት፣ በአንተ መልካምነት፣ በአንተ ርኅራሄ ምክንያት ነው። በጌታ በኢየሱስ ክርስቶስ ስም ከነፍስ የመነጨ ምስጋናችን ወደ ማደሪያህ ይግባ። ልዑል እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ከገባንና ከተረዳነው በላይ፣ ከፍ ካልከው በላይ አቤቱ በኢየሱስ ክርስቶስ ስም ከፍ ከፍ በል። አንተ ብቻ አምላክ ነህ። አንተ ብቻ ገዢ ነህ። አንተ ብቻ ንጉሥ ነህ። አንተ ብቻ የማትሞት፣ የማትደክም፣ የማታረጅ፣ የማትለወጥ እውነተኛ አምላክ ነህ። በኢየሱስ ክርስቶስ ያው ስም እናመሰግንሃለን። አንተን እንድናመልክ፣ አንተን እንድናውቅ፣ እግዚአብሔር ሆይ ወደ አንተ ተመልሰን የዘላለም ሕይወት ወራሾች እንድንሆን ልጅህን ኢየሱስ ክርስቶስን በመስጠት ወደዚህ ክብር ስለጠራህን፣ ወደዚህ እውነት ስለጠራህን፣ ዓይኖቻችንን ስለከፈትክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስምህ ብሩክ ይሁን። አቤቱ ዓይኑ እንደተከፈተለት ትውልድ እንድንሰማህ፣ እንድናስተውል፣ በሰማነው እውነት ኖረን እንድናከብርህ፣ ሌሎችንም መጥቀም እንድንችል እያንዳንዳችንን እንድትረዳን እጸልያለሁ። ቃሉን ላከ፣ ፈወሳቸው፣ ከጥፋታቸውም አዳናቸው ተብሎ እንደተጻፈ ጌታ ሆይ ዛሬ ወደ እያንዳንዳችን ልብ ቃልህ እንዲመጣ ጸልያለሁ። ዘላለማዊ ሐሳብህን፣ ለእኛ ያለህን እቅድ፣ በአጠቃላይ እግዚአብሔር ሆይ ለሰው ልጆች ያለህን እቅድ እናየው ዘንድ፣ ከአንተ ፈቃድ ጋር ተስማምተን የታሰበልንን እንወርስ ዘንድ እርዳን። በኢየሱስ ስም አመፀኝነትን፣ እልከኝነትን፣ የራስን ፈቃድ ተከትሎ መጥፋትን አቤቱ በቃልህ ስልጣን ቁረጥልን። በኢየሱስ ክርስቶስ ስም ሸለፈት የሆነ ነገር ሁሉ ይገረዝልን። በናዝሬቱ በኢየሱስ ክርስቶስ ስም ድካማቸው ጌታ ሆይ ወደ አንተ በቀረቡ ጊዜ ከላያቸው እንደተንከባለለ፣ አለማወቃቸው እንደተንከባለለ፣ በምትኩ ጌታ ሆይ ከድካማቸው በረቱ፣ ከሰይፍ ስለት አመለጡ ተብሎ እንደተጻፈ ዛሬ ቃልህ ያስመልጠን። ዛሬ ቃልህ እግዚአብሔር ሆይ ያበርታን። ዛሬ ቃልህ እግዚአብሔር ሆይ ያልደረስንበትን ልንደርስበት የሚገባውን በአንተ የታሰበልንን ቦታ ያመልክተን። እግዚአብሔር ሆይ ለሚናገር የሚናገርበትን ጥበብ፣ ለሚሰማ የሚሰማበትን ጥበብ የምትሰጥ አንተ ነህ። በኢየሱስ ክርስቶስ ስም ይሄን ጥበብ ሙላብን። ጌታ እግዚአብሔር ሆይ ተግዳሮት በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በውስጥና በውጪ፣ በስውርና በግልጽ የሚንቀሳቀስ በኢየሱስ ክርስቶስ ስም የታሰረ ይሁን። በኢየሱስ ክርስቶስ ስምና ስልጣን ስራው ይፍረስ። በጌታ በኢየሱስ ስም ገዳይና አሳች መንፈስ የተመታ ይሁን። በናዝሬቱ በጌታ በኢየሱስ ስም ወደ ሞት ወደ ፍርድ የሚጎትት የጽድቅን ቃል የእውነትን ቃል የሚያጣምም መንፈስ በጌታ በኢየሱስ ስምና ስልጣን ስራው ይፍረስ። በኢየሱስ ክርስቶስ ስም የተጣለ ይሁን። እግዚአብሔር አምላካችን ሆይ ጊዜውን ሁሉ ለአንተ ሰጠን። ስለሰማህን፣ ሁልጊዜ ስለምትሰማን፣ ከእስትንፋሳችን ይልቅ ቅርብ ስለሆንክ ስምህ ይባረክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ብለህ ስማን። አሜን አሜን። የእግዚአብሔር አምላካችን ስም ብሩክ ይሁን። እንግዲህ ወገኖቼ ይሄ ፕሮግራም በዩቱብም ሆነ በፌስቡክ ላይ ቀጥታ ነው የሚተላለፈው። ስለዚህ በዩቱብ እና በፌስቡክ ላይ ያላችሁ ወገኖች ይህንን የእግዚአብሔርን ቃል ሌሎች ወገኖቻችንም አብረው መስማት እንዲችሉ፣ አብረው መካፈል እንዲችሉ፣ መታነጽ እንዲችሉ እንድታካፍሉት በጌታ ፍቅር እጠይቃችኋለሁ። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ተብሎ እንደተጻፈ ሰዎች ጤናማ የሆነው እምነት እንዲኖራቸው ሊሰሙ ይገባል። መስማት ያለባቸው ተረቱን ሳይሆን፣ መስማት ያለባቸው የሰው ልብ የወለደውን ነገር ሳይሆን የእግዚአብሔርን ቃል መሆን አለበት። ሰው የእግዚአብሔርን ቃል ሲሰማ ነው እግዚአብሔርን የሚያምነው። ሰው ስለ እግዚአብሔር ትንሽ ግንዛቤ ቢኖረውም ይሄ ትንሹ ግንዛቤ ግን ትክክልና ጤናማ ሙሉ ሊሆን የሚችለው የእግዚአብሔርን ቃል ሲሰማ ነው። ስለ አምላክ ያለን መረዳት፣ ስለ እግዚአብሔር ያለን መረዳት፣ ይሄ የምናየው ዓለም የፈጠረው ፈጣሪ አለው ብለን የምንረዳው ያ መረዳት ጤናማና ሙሉ ትክክለኛ ሊሆን የሚችለው እግዚአብሔር እኛን የሰው ልጆች ትክክለኛ እምነት እንዲኖረን ያደርጋል ብሎ የሰጠውን ቅዱስ ቃሉን በመስማት ስናቃናው ነው። አለበለዚያ ጥቂት ውሸት ብዙ እውነት ውስጣችን ሊገኝ ይችላል፣ ወይም ደግሞ ብዙ እውነት ጥቂት ውሸት ውስጣችን ሊገኝ ይችላል። እንደዛ እንዳይሆን ውስጣችን ያለውን ከስህተት ጋር የተደባለቀ እውነት ለመለየት የእግዚአብሔር ቃል ብቸኛው መድኃኒት ነው፣ ብቸኛው መፍትሄ ነው። ከዚህ በፊት የእግዚአብሔርን ቃል ስንመለከት አንድ እያየን የነበረው ሐሳብ ነበር። ተለይቶ ገንዘብ መሆን በሚል ርዕስ ሶስት ተከታታይ ክፍሎችን ተመልክተናል። በዚህ ርዕስ ውስጥ በተለይ ትንቢተ ሚልክያስ ምዕራፍ 3ን ከቁጥር 13 እስከ 18 ያለውን መሰረት አድርገን ነው እያየን የነበረው። ሶስቱን ተከታታይ ክፍሎች እዚህ ጋር ላስታውሳችሁ ስለሚቸግረኝ ሶስተኛውን ክፍል ብቻ ጥቂት አስታውሻችሁ ወደ ዛሬው ሐሳብ እንሄዳለን። በሶስተኛው ክፍል ትምህርታችን ውስጥ ስንመለከት የነበረው በዚህ ተለይቶ ለእግዚአብሔር ገንዘብ መሆን በሚለው ሐሳብ ውስጥ ምን ነበረ? በብሉይ ኪዳን ዘመን በነቢዩ ሚልክያስ ዘመን በነበሩ እስራኤላውያን መካከል ሁለት አይነት ሰዎች ነበሩ። አንዳንዶቹ በእግዚአብሔር ላይ ያመፁ፣ ተገናኝተውም እኛ እግዚአብሔርን በማምለክ ምን ተጠቀምን? ምን አተረፍን? እንዲያውም ሐዘንተኛ ሆንን፣ እንዲያውም ጎደለን፣ አዘንን እንጂ ምን አተረፍን ብለው ለመጠፋፋት፣ ከእግዚአብሔር ለመለየት፣ በእግዚአብሔር ላይ ለማመፅ እርስ በርሳቸው ይማከሩ ነበር፣ ይነጋገሩ ነበር። ይህንን የሚነጋገሩትን ንግግር ደግሞ እግዚአብሔር ይሰማው ነበረ የሚል ሐሳብ ነው ያየው። እና እግዚአብሔር ሰማቸው፣ እነዚህን ሰዎች ሰማቸውና በእኔ ላይ በድፍረት ስትናገሩ ሰማኋችሁ አላቸው። እግዚአብሔርን አታፍሩም ወይ? እንዴት በፈጣሪያችሁ ላይ በድፍረት ትነጋገራላችሁ አላቸው የሚለውን ሐሳብ ተመልክተን በዛው ውስጥ ምን አየን? ሰዎች ለካ ለመስራት ሳይሆን ለማፍረስ ይሰባሰባሉ። ለመፈራረስ፣ ለመጠፋፋት፣ አንዱ ለአንዱ መጥፎ ምሳሌነት ለማሳየት ይሰባሰባሉ የሚለውን ካየን በኋላ ዝቅ ብለን ደግሞ ስንመለከት እግዚአብሔርን የሚፈሩም ተነጋገሩ የሚል ክፍል ደግሞ አነበብን። ትንቢተ ሚልክያስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ። ለካ እግዚአብሔርን የሚፈሩም ይነጋገራሉ። ስለዚህ ሁለት አይነት ትውልድ አለ፣ ሁለት አይነት ሰው አለ። ለጥፋት የሚተባበር፣ ለህይወት የሚተባበር፣ እግዚአብሔርን ለማምለክ የሚተባበር፣ በእግዚአብሔር ላይ ለማመፅ የሚተባበር፣ ጣዖት ለመከተል የሚተባበር፣ ራሱ ጠፍቶ ሌላውን ለማጥፋት የሚተባበር አለ። ራሱ ከእግዚአብሔር ጋር ተስማምቶ ሌላውም ከእግዚአብሔር ጋር እንዲስማማ ለማድረግ የሚተባበር አለ። እንዲህ አይነት ትውልድ ነው በምድር ላይ ያለው። እኛ ግን የትኛው ነን ብለን ራሳችንን የመጠየቅ ዕድል እንድናገኝ ቃሉን ተመልክተናል። የእውነተኞቹ ክርስቲያኖች፣ የእውነተኞቹ አማኞች መገናኘት ምክንያት ምን እንደሆነ ስንፈልግ መተናነጽ ነበር የሚለውን ማገኘ ነው። መገናኘታቸው ለመተናነጽ ነበር፣ ለመሰራት ነበር። ምናልባት የደከመ ሰው ካለ፣ ምናልባት ያዘነ ሰው ካለ፣ ምናልባት በህይወቱ የተለያየ ተግዳሮት የገጠመው ሰው ካለ ያንን ወንድም ያችን እህት አበርትቶ በእምነት እንዲቀጥል ለማድረግ መገናኘታቸውን እንደሚጠቀሙበት፣ መገናኘታቸው በወሬ የሚጠፋ እንዳልነበረ፣ በሐሜት የሚጠፋ እንዳልነበረ፣ እግዚአብሔር የሚጠላቸውን ነገሮች በማድረግ የሚጠፋ እንዳልነበረ ተመለከትን። ወገኖቼ ምን ያህል እየተጠቀምንበት እንደሆነ ባላውቅም የእግዚአብሔር ቃል ግን የእኛን መገናኘት የእኛን መሰባሰብ ለአልባሌ ነገር ሳይሆን እግዚአብሔርን ለማክበርና ወንድም እህታችንን ለማነጽ በጎ የሆነውን ነገር ለመከፋፈል እንድንጠቀምበት እንደሚጠብቅብን ተመልክተናል። በዓለም ውስጥ ከሃዲዎች መንፈሳዊውን ነገር ለመካድ ተሰባስበው ሲነጋገሩ፣ በዓለም ውስጥ ደግሞ መንፈሳዊያን የሆኑ ሰዎች መንፈሳዊውን ነገር ይበልጥ ለመያዝ ይበልጥ ለማወቅ ለማስመስገን የእግዚአብሔርን ስም እንደሚገናኙ ተመልክተናል። እና ይሄ በልባችን ውስጥ ሊቀርልን ይገባል። የዛን ተከታይ ክፍል ነው እንግዲህ ዛሬ የምንመለከተው። የዛ ተከታይ ክፍል መጽሐፍ ቅዱሱን ስናነብ ያየነውና ዛሬ የሚቀጥለው ሐሳብ መልሼ ወደዚያ ወደ ትንቢተ ሚልክያስ ምዕራፍ 3 ወስዳችሁና ከቆምንበት ወደፊት እንሄዳለን። ግን መጀመሪያ ሙሉ ሐሳቡን ላንብበው። ዘግይታችሁ የገባችሁ ወገኖቼ ዩቱብም ላይ ፌስቡክም ላይ ያላችሁ ለሌሎች በማካፈል አብረን ጌታን እንድናገለግል በጌታ ፍቅር እጠይቃችኋለሁ። ትንቢተ ሚልክያስ ምዕራፍ 3 ላንብበው። እንዲህ ይላል ከቁጥር 13፣ ቃላችሁ በእኔ ላይ በድፍረት ሆኗል ይላል እግዚአብሔር። እናንተ ግን በአንተ ላይ ደፍረን የተናገርነው በምንድን ነው ብላችኋል። እናንተም እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙንስ በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ይረባናል? አሁን የሚታበዩትን ሰዎች ብፁዓን ብለን እንጠራቸዋለን። ክፉን የሚሰሩ ጸንተዋል፣ እግዚአብሔርን የሚፈታተኑ ያመልጣሉ ብላችኋል። እግዚአብሔር ለአመፀኞቹ የተናገረው ነው ይሄ ክፍል። እግዚአብሔርን ማገልገል፣ እግዚአብሔርን ማምለክ፣ የእግዚአብሔር ሆኖ መኖር ምን ይጠቅማል ብላችሁ በድፍረት ተናግራችኋል። እንዲያውም የእግዚአብሔርን ትእዛዛት መጠበቅ ሐዘን እንጂ በረከት አልጨመረልንም ብላችሁ በድፍረት ተናግራችኋል። ይሄን ስትናገሩ ደግሞ ተሰባስባችሁ ነው የተነጋገራችሁት። ሌላውም ሰው ከእናንተ ሰምቶ እንዲሰናከል እምነቱ እንዲናጋ ለማድረግ ነው የተናገራችሁት። ደፋሮች ናችሁ ብላችኋል። ያም ብቻ አይደለም፣ ለእግዚአብሔር ከሚገዙ ሰዎች ይልቅ ለእግዚአብሔር የማይገዙ ሰዎች አመፀኞች፣ ሌቦች፣ ወንጀለኞች፣ ጉቦ የሚበሉ ደም አፍሳሾች እነሱ ኑሮ ተሳክቶላቸዋል፣ እኛ በጨዋነት እየኖርን ጎሎብናል ብላችኋል ነው የሚላቸው እግዚአብሔር። እንደዛ ነው ያላቸው። ምክንያቱም ቁጥር 15 ላይ የሚታበዩ ሰዎች የተባረኩ ሆነዋል ብለው ተናግረዋል። ትዕቢተኞች፣ ክፉዎች ኑሮ ተሳክቶላቸዋል ብለው ተናግረዋል። ጌታ ዓይናችንን ይክፈት ወገኖች። ብዙ ጊዜ በዙሪያችን የምናያቸው ጠማሞች፣ የምናያቸው ክፉ ሰዎች በኃጢአትና በወንጀል በማጭበርበርና በክፋት የሚፈልጉት ቦታ ላይ የደረሱ፣ ያለ ሀፍረት የሚናገሩ፣ ያለ ስጋት፣ ያለ ፍርሃት፣ እግዚአብሔርን ያለ መፍራት፣ ሰውን ያለ ማፈር የሚመላለሱ ሰዎች ተሳክቶላቸው ስናይ የመሳብ የመጎተት ዝንባሌ መኖሩን ነው የሚያሳየን። ከእንዲህ ያለው መንፈስ እግዚአብሔር ይጠብቀን ወገኖች። ሰው በኃጢአት ስለተሳካ ልንቀናበት እንደማይገባ ነው ይሄ ክፍል የሚናገር። እግዚአብሔርን የሚፈታተኑ ጸንተዋል። እግዚአብሔርን የሚፈታተኑ ኑሯቸው ሙሉ ነው፣ ጓዳቸው ሙሉ ነው፣ ትዳራቸው ሙሉ ነው፣ ደስተኞች ናቸው ብላችኋል። በመሰረቱ እግዚአብሔርን ተፈታትኖ እንደው ሀብት ቢከበንም ጤናማ እንቅልፍ መተኛት አይቻልም። ነገር የተሳካ መስሎ ቢታይም ሰላም የሚባል ነገር ግን አይኖርም። ለዚህም ነው እግዚአብሔርን የሚያመልኩ የሚመስሉ ነገር ግን እግዚአብሔርን የማያመልኩ በኃጢአት ውስጥ የሚኖሩ ሰዎች በኃጢአት ያገኙት በዙሪያቸው የሞላው ነገር ሰላም አልሰጣቸው ስላለ ሄደው መጠጥ ውስጥ የሚሸሸጉት፣ ሄደው አደንዛዥ እጾች ውስጥ የሚሸሸጉት፣ ሄደው ክፉ የሆኑ ዝንባሌዎችን የሚለማመዱት ለምን ሲባል ያላቸው ገንዘብ፣ ያላቸው ሀብት፣ ያላቸው ዝና ያለ እግዚአብሔር በአመፅ ያመጡት ነገር ሰላም አልሰጣቸውም። ሰላም በኢየሱስ ነው። ሰላም የጌታ ከመሆን ነው ያለው ወገኖች። ሰላም እግዚአብሔርን ከመፍራት በቃል ኪዳኑና በስርዓት ውስጥ ከመመላለስ የሚገኝ ነው ቅዱሳን ወንድሞችና እህቶች። ነገር ግን እነዛ ሰዎች እንደዛ ብለው ነበር። ስለዚህ በዚህ ጋር ያመጹትን ሰዎች አየን። የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም ሰማ አደመጠ። እግዚአብሔር ይሰማል፣ የአመፀኞቹን ድምፅ ይሰማል፣ የቅዱሳንን ድምፅ ይሰማል፣ የሚፈሩትን ሰዎች ድምፅ ይሰማል። የሁሉም ይሰማል፣ በፊቱም ደግሞ መታሰቢያ መጽሐፍ ላይ ይጻፋል የሚለውን ሐሳብ አይተናል። ብዙ አልገባም። ምናልባት ለመጀመሪያ ጊዜ የገባችሁ መሰረታዊ ነገር እንድታገኙ ዛሬ የምናገርበት ሐሳብ በቀላሉ እንዲገባችሁ ፈልጌ እንጂ ተናግሬዋለሁ። ከክፍል 1 እስከ 3 ያለው ክፍል ሄዳችሁ በዩቱብም በፌስቡክም ላይ አግኝታችሁ መስማት ትችላላችሁ። እና በፊቱ የመታሰቢያ መጽሐፍ ተጻፈ። እግዚአብሔርን ለሚፈሩት፣ በቃል ኪዳኑና በስርዓቱ ለሚመላለሱ እውነተኞች፣ በግፈኞች መካከል ርኅሩሆችና ጤናማ መንፈሳዊ ሕይወት የሚመሩ ለሆኑት ለነሱ በእግዚአብሔር ፊት የሚታሰቡበት፣ ያለ እግዚአብሔር የተገዙበት ምሳሌነታቸው፣ መልካምነታቸው በመታሰቢያ መጽሐፍ ላይ ተጻፈ ይለናል እግዚአብሔር ቃል። በመታሰቢያ መጽሐፍ ላይ ተጻፈ። ወገኖች፣ ይህንን ማስጠንቀቂያ የዛሬው ሐሳብ ይህን detail እንድንመለከት የሚያደርግ ስለሆነ በጌታ ፍቅር ማስጠንቀቂያም ልንገራችሁ። እግዚአብሔር እኔና እናንተ የምንራመዳቸው እርምጃዎች ሁሉ በፊቱ የታወቁ ናቸው፣ የተመዘገቡ ናቸው። አንድ ቀን ደሞዝ ሊከፈላቸው፣ አንድ ቀን ሰው ሁሉ የዘራውን ያጭዳል ተብሎ የተጻፈው ቃል ሊፈጸም በፊቱ ይታወቃሉ፣ ይመዘገባሉ። ለምን ይመዘገባሉ የሚለውን ነው የምንመለከተው። ለምንድን ነው የሚመዘገቡት? ቁጥር 16 ላይ በፊቱ የመታሰቢያ መጽሐፍ ተጻፈ ካለ በኋላ ቁጥር 17 ላይ እኔ በምሰራበት ቀን ገንዘቤ ይሆናሉ ይላል። እኔ የምሰራበት ቀን የሚለውን ሐሳብ ነው የምንመለከተው። እግዚአብሔር በሚሰራበት ቀን እግዚአብሔር የልቡን ሐሳብ ያገለገሉትንና በእርሱ ላይ ያመጹትን በሚለይበት በዚያ በሚሰራበት ቀን የእግዚአብሔር ገንዘብ እንዲሆኑ ያ ታማኝነታቸው ዛሬ ይመዘገባል። አመፀኞቹ አመፀኝነታቸው ዛሬ ሲመዘገብ፣ ታማኞቹ ታማኝነታቸው ዛሬ ይመዘገባል። እግዚአብሔርን የሚፈሩት እግዚአብሔርን መፍራታቸው ዛሬ ይመዘገባል። የት ቢባል በእግዚአብሔር መዝገብ ላይ፣ የት ቢባል ማንም ሄዶ በሌላ መዝገብ ሊተካው በማይችልበት መዝገብ ላይ። ዛሬ በምድር ላይ ሰዎች ሐሰተኛ ሰነድ እንኳ ማዘጋጀት ይችላሉ። ያልሆኑትን ነኝ ማለት ይችላሉ። ተዉት ሌላውን corrupted የሆኑ፣ ጉበኛ የሆኑ፣ አጭበርባሪ፣ አስመሳይ የሆኑ የመንግስት ባለስልጣናትን ጭምር በገንዘብ በማታለል በመንግስት ሰነዶች ውስጥ የውሸት ሰነዶች እንዲገቡ ማድረግ ይችላሉ። ነገር ግን እግዚአብሔር በጻፈው መዝገቡ ላይ፣ የእያንዳንዱ ሰው ስራ በተጻፈበት በዚያ መዝገብ ላይ ግን ምንም መጨመር አይቻልም፣ ምንም መቀነስ አይቻልም። እግዚአብሔር ለእያንዳንዱ በዚያ በሚሰራበት ቀን እንደ ስራው ይከፍለዋል። አሁን እግዚአብሔርን የሚፈሩትን እነዛን ሰዎች ምን አላቸው ሲባል፣ እግዚአብሔርን የሚፈሩትን በቃል ኪዳኑና በስርዓቱ ውስጥ የሚመላለሱትን ምን አላቸው ሲባል፣ እኔ በምሰራበት ቀን እነርሱ እነማን? እግዚአብሔርን የሚፈሩ እነማን? በጽድቅ የሚመላለሱ እነማን? በጠማሞች መካከል ቅን ሆነው የኖሩ እነማን? በከሃዲዎች መካከል በታማኝነት የቀጠሉ፣ እግዚአብሔር ታማኝ ያድርገን ወገኖች። እነማን? በመጣው ንፋስ ሁሉ ያልተወሰዱ፣ የመጣው ወሬ ሁሉ ከእምነታቸው ያላናጋቸው፣ በጌታ በኢየሱስ ክርስቶስ ላይ ካላቸው እምነት ያላንሸራተታቸው፣ ከወንጌል እውነት ያልወሰዳቸው፣ ንፋስ ነፈሰ፣ ጎርፍም ጎረፈ፣ ያን ቤት መታው፣ ያ ቤት ግን በአለት ላይ ስለተሰራ ጸና ተብሎ እንደተጻፈ የጸኑትን እነዚያን እኔ በምሰራበት ቀን። አሁን እዚህ ጋር ሁለት ነገር እናገኛለን። አንዱ እግዚአብሔር የሚሰራበት ቀን ሲሆን እግዚአብሔር እስከሚሰራበት ቀን ድረስ ግን የሆነ ትግል መኖሩን ታያላችሁ። የሆነ ምናልባት ላንደሰትበት የምንችለው ነገር ሊገጥመን እንደሚችል ታያላችሁ። ዛሬ ምናልባት ታማኝ ያልሆኑቱ እንደፈለጋቸው የሚናገሩበት፣ ታማኝ የሆኑቱ ደግሞ እንዴ ጌታ ሆይ ለምን ዝም አልክ የሚሉበት ጊዜ እንደሆነ ያሳየናል። እኔ በምሰራበት ቀን የሚለው ሐሳብ የዚያን ቀን ይላል የሰራዊት ጌታ እግዚአብሔር፣ ሰው የሚያገለግለውን ልጁን እንደሚምር እምራቸዋለሁ። እኔ በምሰራበት ቀን እምራቸዋለሁ። አሁን እግዚአብሔር ሕዝቡን በምህረትና በርህራሄ ያየበትን የምህረት ልክ የርህራሄ ልክ በትክክል የምንረዳው ዛሬ አይደለም። ዛሬ እግዚአብሔር እንደማረን ገብቶናል። ከምን እንደማረን ግን ገና አልገባንም፣ በደንብ አልገባንም። እውነት ነው ከገሃነም መዳናችንን እናውቃለን። እውነት ነው ከዘላለም ጥፋት መዳናችንን እናውቃለን። ነገር ግን ከምን አይነት ገሃነም አዳነን፣ ከምን አይነት ፍርድ አዳነን፣ ወደ የትኛው ክብር አስገባን የሚለው ግን አልገባንም። ቢገባን ኖሮ ባልበደልነው ነበር። ቢገባን ኖሮ በትንሽ በትልቁ ከእምነት ባልተንሸራተትን፣ መንፈስ ቅዱስን የሚያሳዝኑ የህይወት ልምምዶች ባልተከተልን ነበር። ወገኖቼ አልገባንም። መቼ ነው የሚገባን ብላችሁ ብትሉ እግዚአብሔርን እየፈራን እንደሚገባ ብንመላለስ ያንን ክብር ያየንለት ጌታ መጥቶ ለእያንዳንዱ እንደ ስራው በሚከፍልበት ቀን፣ እኛን ግን በምህረቱ ብዛት በክርስቶስ የሰጠንን ሕይወት በምናይበት በዚያ ቀን ጌታ ሆይ ከምንድን ነው ያዳንከኝ? እኔ ማን ነኝ? ቤቴስ ምንድን ነው? ይሄ ክብር ይገባኛል ወይ? ይሄ ሕይወት ይገባኛል ወይ? የምንል እንሆናለን። ያን ቀን እንደዚያ እስክንል ድረስ ግን ትግል አለ። ወገኖች ዘግይታችሁ የገባችሁ በጌታ ፍቅር ጠይቃችኋለሁ። Share አድርጉ ለሌሎች። አዎ እግዚአብሔር የሚሰራበት ቀን አለ። አዎ እግዚአብሔር የሚሰራበት ቀን አለ። ዛሬ ያልሰራውን የሚሰራበት፣ ዛሬ ባልፈረደበት መንገድ የሚፈርድበት፣ ዛሬ ባልቀጣበት መንገድ የሚቀጣበት፣ ዛሬ ባልተናገረበት መንገድ የሚናገርበት እግዚአብሔር የሚሰራበት ቀን አለ። ያ ቀን፣ ያ እኔ የምሰራበት ቀን ሲመጣ ዛሬ እግዚአብሔር እንደሌለ መስሎ ኖሯል። ዛሬ እግዚአብሔር የሌለ ይመስል ሰዎች በድፍረት የሚፈልጉትን ሲያደርጉ እግዚአብሔር ሆይ ወዴት ነህ ስንለው እግዚአብሔር የሚሰጠው ምላሽ ነው። በምሰራበት ቀን ነው ገንዘብ የምትሆኑት፣ እስከዛ ታገሱ፣ እስከዛ ለምህረት የዘረጋሁትን እጅ እሺ የሚሉ ይጠቀሙበት፣ እምቢ የሚሉ ግን ይጠየቁበታል ነው የሚለው። እና እነዚህን እግዚአብሔርን የሚፈሩ በሚልኪያስ ዘመን የነበሩ ሰዎች እኔ በምሰራበት ቀን ነው ገንዘብ የምትሆኑት ያላቸው። ምንድን ነው ይሄ እግዚአብሔር የሚሰራበት ቀን? ምን ማለት ነው? እግዚአብሔር የሚሰራበት ቀን፣ እግዚአብሔር የሚሰራበትን ቀን መመልከት ይገባናል። እግዚአብሔር የሚሰራበት ቀን ማለት እግዚአብሔር የሚፈርድበት ቀን ማለት ነው። እግዚአብሔር የሚፈርድበት ቀን አለ። በዚያ በወሰነው ቀን፣ በዚያ በመረጠው ጊዜ እግዚአብሔር ፍርድ ይሰጣል። ፍርድ የሚባለው ነገር በሁለት መንገድ ይሰጣል። አንደኛው በምድር ላይም ቢሆን ፍርድ ይሰጣል። ዛሬ በደል ሲሰሩ፣ ዛሬ ግፍ ሲሰሩ፣ ዛሬ ሲያምፁ፣ ዛሬ ቃሉን ሲያጣምሙ እግዚአብሔር ዝም ያላቸው መንግስተ ሰማያት ገብተው ወይም ደግሞ በነጭ ዙፋን ፍርድ ፊት ቆመው እስኪፈረድባቸው ድረስ እግዚአብሔር ዝም ይላል ማለት አይደለም። በእግዚአብሔር ነገር ላይ የቀለዱትን እነ ፊንሐስን እና እነ አፍኒንን እግዚአብሔር ወደ ሰማይ ለፍርድ እስኪሄዱ አልጠበቃቸውም። እዚሁ ምድር ላይ ታገሰ፣ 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 ልቡን አሰፋ፣ ጠበቃቸው። እምቢ ሲሉ ምን አደረጋቸው ነው የሚለን እግዚአብሔር ቃል። ይህስ አይሆንልኝም፣ ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ ብሎ አለ ይላል። ስለዚህ ፈረደባቸው፣ በአንድ ቀን ፈረደባቸው። እግዚአብሔር የሚሰራበት ቀን የሚባለው የፍርድ ቀን ነው። የፍርድ ቀን ደግሞ ሁለት አይነት ነው። በምድር ላይ እግዚአብሔር ይፈርዳል፣ ለዘላለም እግዚአብሔር ይፈርዳል። በምድር ላይ ያለው ሰው የዘራውን የሚያጭድበት ቀን ነው። መጽሐፍ ቅዱሳችን ምሳሌ 22 ቁጥር 8 ላይ ኃጢአትን የሚዘራ መከራን ያጭዳል ስለሚል፣ ኃጢአትን የሚዘራ መከራን ያጭዳል ስለሚል ዛሬ በድፍረት፣ በጠማማነት፣ በክፋት የእግዚአብሔርን የምህረት እጅ በመግፋት ንስሐ ከመግባት ይልቅ፣ ምህረት ከመጠየቅ ይልቅ በኃጢአት የሚቀጥሉ ሰዎች የጌታን ምህረት ቶሎ ተቀብለው ካልተመለሱ ያንኑ የዘሩትን ዘር ፍሬ በሰማይ ሳይሆን በምድር ላይ ያጭዱታል። ለዚህ ነው ምከረው ምከረው እምቢ ሲል መከራ ይምከረው የተባለው። ሰው በምድር ላይ የዘራውን ያጭዳል። ያ እግዚአብሔር ለሰው እንደ ስራው የሚከፍልበት ቀን ይባላል። ስለዚህ እኔ በምሰራበት ቀን፣ እኔ ኃጢአተኞች ላይ በምፈርድበት ቀን፣ በዚያ ቀን ማለቱ ነው እግዚአብሔር የምሰራበት ቀን ሲል። አሁን ዝም እንዳልኩት ዝም የማልልበት ቀን፣ አሁን እንደታገስኩት የማልታገስበት ቀን፣ ትዕግስቴን የምጨርስበት ቀን። ለካ የእግዚአብሔር ትዕግስትም ያልቃል። ያ ቀን ምን ይባላል? እግዚአብሔር የሚሰራበት ቀን ይባላል። ያ ቀን እግዚአብሔር ለሰው ሁሉ እንደ ስራው የሚያስረክብበት ቀን። መጽሐፍ ቅዱሳችን ይሄንን እንዲህ ብሎ ያስቀምጠዋል። እግዚአብሔር ለሰው ሁሉ እንደ ስራው የሚከፍልበትን፣ ትዕግስቱ የሚያበቃበትን፣ ምህረቱ የሚያበቃበትን፣ ማለት በጌታ በኢየሱስ ክርስቶስ አምኖ የመዳን እድል የሚዘጋበት፣ የዳኑ ብቻ በእግዚአብሔር ምሕረት ውስጥ ለዘላለም የሚኖሩበት ጊዜ የሚጀመርበት ያ ጊዜ፣ ያ ቀን መጽሐፍ ቅዱሳችን ራእይ ምዕራፍ 20 ቁጥር 12 ላይ እንዲህ ብሎ ይገልጸዋል። ራእይ ምዕራፍ 20 ቁጥር 12 ላይ ሙታንንም ታናናሾችን ታላላቆችን በዙፋኑ ፊት ቆመው አየሁ። ሙታን የሆኑ፣ በክርስቶስ ያላመኑ፣ በክርስቶስ አምነው ያልዳኑ፣ ከነ ኃጢአታቸው ኖረው ከነ ኃጢአታቸው የሞቱ እነርሱ ታናናሽ ይሁኑ ታላላቅ፣ የከበሩ ሰዎች የነበሩ ወይም ደግሞ ተራ ሰው ሆነው ኖረው ያለፉ እነዚህ ሁሉ በዙፋኑ ፊት ቆመው አየሁ ይላል። እግዚአብሔር የሚሰራበት ቀን ላይ ታላቅ ታናሽ ሳይባል ሰው ሁሉ በእግዚአብሔር ፊት ይቆማል። ወገኖች፣ ዛሬ እግዚአብሔር ማን ነው ያለ ሁሉ ቤተ ክርስቲያን መሄድ የሚያስፈልገው ለድሃ ነው እንጂ ለባለጸጋው አይደለም። ምን ስለጎደለኝ ነው እግዚአብሔርን የማመልከው ያለ ሁሉ፣ እኔ ታላቅ ነኝ፣ ሰው ለእኔ ይሰግዳል እንጂ ሰው ለእኔ ይገዛል እንጂ እኔ ለማንም አልሰግድም ያለ ሁሉ፣ ትልቅም ትንሽም ጉልበት ሁሉ ለስሙ ይንበረከካል ተብሎ እንደተጻፈ በእግዚአብሔር ፊት የሚንበረከክበት ቀን፣ እንደ ስራው የሚቀበልበት ቀን፣ ያ ቀን እግዚአብሔር የሚሰራበት ቀን ይባላል። ለዚህ ነው መጽሐፉ ታናናሽ ታላላቅ በዙፋኑ ፊት ቆመው አየሁ። በየትኛው ዙፋን ፊት? በዘላለም ዙፋን ፊት፣ ሁሉን በሚችል አምላክ ዙፋን ፊት። ይሄ ስብከት የተረሳ ስብከት ይመስለኛል ወገኖቼ። የፍርድ መኖር ተረስቷል፣ አይነገርም፣ ግን ሊነገር ይገባል። በዙፋኑ ፊት ሁላችንም እንቆማለን። እግዚአብሔር በሚሰራበት ቀን በፊቱ የማይቆም የለም፣ በፊቱ የማይጠየቅ የለም፣ በፊቱ መልስ የማይሰጥ የለም። እግዚአብሔር ሆይ እኔ ለአንተ ጊዜ የለኝም ሊለው የሚችል የለም። ለቃል ጊዜ የለኝም ወይም በፊት ለመንበርከክ ጊዜ የለኝም፣ እኔ ወደ ራሴ ጉዳይ ነው የምሄደው፣ የምፈልገውን ነው የማደርገው ሊል የማይችልበት ቀን፣ ያ ቀን እግዚአብሔር የሚሰራበት ቀን ይባላል። በዚያ ቀን ሰዎች ማምለጥ በማይችሉበት በዚያ ቀን እናንተ ዛሬ እኔን የፈራችሁ፣ እናንተ ዛሬ እርስ በርስ የተናነጻችሁ፣ እናንተ ዛሬ ከውስጣችሁ በጎ ነገር እንጂ ክፉ ነገር ያልመነጨ ያልወጣ በልጄ በኢየሱስ ክርስቶስ ደም ታጥባችሁ የዳናችሁ የዚያን ቀን ገንዘቤ ትሆናላችሁ። የዚያን ቀን ርስቴ ትሆናላችሁ። እግዚአብሔር የእግዚአብሔር ገንዘብ በመሆን ይባርካችሁ ወንድሞቼ እህቶች። እግዚአብሔር ለእግዚአብሔር በመለየት ይባርካችሁ። መጽሐፉ እንዲህ ነው የሚለው፣ ቆመው አየሁ። ሰው ሁሉ በእግዚአብሔር ፊት ይሆናል። ሰው ሁሉ በእግዚአብሔር ፊት ይቆማል እንደ ስራው ሊከፈለው። መጽሐፍትም ተከፈቱ ይለዋል። እግዚአብሔር በሚሰራበት ቀን ሁሉ በእግዚአብሔር ፊት ይቆማል። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሁለት መጽሐፍት ይከፈታሉ እግዚአብሔር በሚሰራበት ቀን፣ የሕይወት መጽሐፍና የሙታን ስራ የተመዘገበበት መጽሐፍ። እነዚህ መጽሐፍት ተከፍተው ሰው ሁሉ እንደ ስራው ሊቀበል በእግዚአብሔር ፊት የሚቆምበት፣ ምንም ማምለጫ የማያገኝበት፣ የራሱን ፍላጎት ተከትሎ መሄድ የማይችልበት ያ ቀን እግዚአብሔር የሚሰራበት ቀን ይባላል። ማንም ወዴትም ሊያመልጥ የማይችልበት ያ ቀን እግዚአብሔር የሚሰራበት ቀን፣ በሁሉን ቻይነቱ በዙፋኑ ላይ በክብሩ ተቀምጦ እልፍ አእላፋት መላእክቱ ለእርሱ የተለዩትንና ያልተለዩትን እየለዩ ወደሚቀመጡበት ወደሚጣሉበት የሚያስገቡበት ያ ቀን እግዚአብሔር የሚሰራበት ቀን ይባላል። ስለዚህ እግዚአብሔር የተስፋ ቃል የሰጠው፣ እግዚአብሔር ለኛ ለአማኞች ለክርስቲያኖች የተናገረው ምን ብሎ ነው የሚለውን ስንመለከት፣ እኔ በምሰራበት ቀን ነው ገንዘብ የምትሆኑት። እስከዛ ድረስ ውጣ ውረድ ቢገጥማችሁ አትደንግጡ፣ አትጨነቁ፣ ተስፋ አትቁረጡ። እኔ የምሰራበት ለእናንተም ሆነ ላስጨነቋችሁ፣ ላመለኩኝም ሆነ ላላመለኩኝ እንደሚገባቸው የምከፍልበት ቀን ይመጣል። ቃሉ እንዲህ ይለዋል፣ ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። አያችሁ፣ ሙታን ሕያዋን አይደሉም። አሁን እነዚህ በክርስቶስ አምነው የኃጢአት ይቅርታ አግኝተው የእግዚአብሔር ልጅነት መብት ያላገኙ ናቸው። ከእግዚአብሔር አብ ጋራ በወልድ በኩል ያልታረቁ፣ በመንፈስ ቅዱስ ያልታተሙ ናቸው። እነዚህ ሙታን ናቸው ይላቸዋል መጽሐፍ ቅዱስ። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። ለካ መጽሐፍ ላይ ስራቸው ተጽፏል። ያንቺ ስራ ተጽፏል፣ ሰው ነው ያላየሽ። ያንተ ስራ ተጽፏል፣ ሰው ነው ያላየህ። እግዚአብሔር ግን አይቶታል። እግዚአብሔር ያየው ስራ ከልጅነት እስከ እውቀት እስከ ሽምግልና የሰራኸው የሰራሽው ተጽፏል። ይሄ ከልጅነት እስከ እውቀት በኖርነው ኑሮ የሰራነው የተጻፈው ነገር ኃጢአታችን ብቻ ነው። እውነት ለመናገር ማን ነው መልካም ነገር ያለው? ማን ነው ጻድቅ? ማን ነው እግዚአብሔርን የሚፈራ? ማን ነው በእግዚአብሔር ፊት እጄ ንጹህ ልቤ ንጹህ ሊል የሚችል? እግዚአብሔር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል፣ አንድም አስተዋይ የለም፣ አንድም የሚጠቅም የለም፣ ሁሉም ረክሰዋል ብሎ ሲል፣ ልብና ኩላሊትን የሚመረምረው እግዚአብሔር ምንም የሚጠቅም የለም ብሎ ካለ፣ እኔና እናንተ የተጻፈው ስራችን ምንድን ነው የሚለውን ከፈለግን የምናገኘው ኃጢአታችን ብቻ ነው፣ በደላችን ብቻ ነው። ይሄ ኃጢአት ግን እግዚአብሔርን ወደ መፍራት ስንመጣ፣ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ክቡር ደም የማንጻት ኃይል ስንመጣ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ፣ ጌታ ሆይ ገባኝ፣ የሞትከው ለኔ ነው፣ የተሰቃየኸው ለኔ ነው፣ ከሞት የተነሳኸው ለኔ ነው፣ የኃጢአቴን ዕዳ ለመክፈል ነው፣ ይቅር በለኝ፣ ከእንግዲህ በኋላ እከተልሃለሁ ብለን ስንል ያ ተጽፎ የነበረ በሙታን መጽሐፍ ላይ ተጽፎ የነበረ ስራችን በሙሉ ተደምስሶ፣ ስማችን ከሙታን መጽሐፍት ላይ ተደምስሶ በሕያዋን መጽሐፍ ላይ በሕይወት መዝገብ ላይ ይጻፋል። በሕይወት መዝገብ ላይ በሕያዋን መዝገብ ላይ ይጻፋል። በዚህ ክፍል የምናያቸው በሙታን መጽሐፍት ላይ ተጽፎ እንደነበረው እንደ ስራቸው መጠን የተከፈሉት ሰዎች አምነው ጌታን ያልተከተሉ ወይም አምነው የካዱ የክህደትን መንገድ የመረጡ ሰዎች ናቸው። በዚያ ቀን እግዚአብሔር ለካዱትም ላመኑትም እንደ ስራቸው ይከፍላል። ወገኖቼ ተስፋ አትቁረጡ። እግዚአብሔር የሚሰራበት ቀን አለ። ለሁሉ ደሞዝ የሚከፍልበት ቀን አለ። ለሁሉ የሚገባውን የሚያስረክብበት ቀን አለ። ዛሬ የገፋንን እየተመለከትን ለምን ተገፋው ብለን ብናዝንም ስለተገፋን ግን ከእግዚአብሔር ጋር ያለን ህብረት መበላሸት የለበትም። የተጠራንለት ያ የዘላለም ሕይወት ጥሪ ግን መናጋት የለበትም ወገኖች። ለምን ሲባል ለኔም ለናንተም ለሌሎቹም እግዚአብሔር የሚከፍልበት የሚሰራበት ቀን አለ። እግዚአብሔር የሚሰራበት ቀን የበለጠ ካብራራ ነው ጌታ ለሁሉም ሰው እንደ ስራው የሚያስረክብበት ነው። ለጻድቁ የጽድቁ ዋጋ፣ ለኃጢአተኛው የኃጢአቱ ዋጋ የሚሰጥበት ቀን ነው። ለሚታዘዘው የመታዘዙ ዋጋ፣ ለማይታዘዘውም ያለመታዘዙ ዋጋ የሚከፈልበት ቀን ነው። እግዚአብሔር የሚሰራበት ቀን ከልባቸው ያገለገሉትና በውሸት አገለገልነው ያሉት ዋጋቸውን ከራሱ ከእግዚአብሔር የሚቀበሉበት ቀን፣ ማስመሰል የማይቻልበት ቀን፣ ሰውን እንደማታለል እግዚአብሔርን ማታለል የማይቻልበት ቀን ነው። መንፈሳዊ መስሎ በመቅረብ ስጋዊ ሆኖ መኖር የማይቻልበት ቀን ነው ያ ቀን። በዚያን ቀን እግዚአብሔር ለቅኖች የቅንነታቸውን ዋጋ፣ ለጠማሞች የጠማማነታቸውን ዋጋ በአደባባይ ላይ የሚከፍልበት ነው። ሰዎች በድብቅ ላደረጉት ነገር አደባባይ ላይ በእግዚአብሔር ዙፋን ፊት፣ በእልፍ አእላፋት መላእክት ፊት፣ በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ ፊት፣ ምናልባትም ደግሞ ባመኑና ባላመኑ ዘመድ፣ ወላጆች፣ ቤተሰቦች ፊት የደበቁት ነገር ሁሉ አደባባይ የሚወጣበት ቀንና ፍሬያቸውንም በአደባባይ የሚቀበሉበት ቀን፣ እግዚአብሔር የሚሰራበት ቀን፣ የደበቅነው ከሰው እንጂ ከእግዚአብሔር ስላልሆነ። ወገኖቼ እግዚአብሔር በሚሰራበት ቀን ገንዘብ እንሆናለን ሲባል በዚህ ቀን አንዱ ወደ ዘላለም ውርደት፣ ሌላው ወደ ዘላለም ሕይወት በሚሄድበት በዚያ ቀን ሕይወት ይሆንልሃል፣ ሕይወት ይሆንልሻል። ስለዚህ ዛሬ እግዚአብሔርን ፍሪ፣ ዛሬ እግዚአብሔርን ፍራ ማለት ነው። ያ ማለት ነው። ያ ቀን የእግዚአብሔር ትዕግስት የሚያበቃበት ቀን። ዛሬ እግዚአብሔር ሆይ እንኳንም አንተ ያለህን ስልጣን ለሰው አልሰጠህ። አንዳንድ ጊዜ ነገሮች ከአቅማችን በላይ ሲሆኑ፣ ሰው በክፋት ተሞልቶ ስናየው፣ ሰው በአመፃ ተሞልቶ ስናየው፣ ሰው በጠማማነት ተሞልቶ ስናየው፣ ጌታ ሆይ አቤቱ የትዕግስት ብዛት፣ የልብ ስፋት፣ ምን ያህል ታጋሽ ነው እግዚአብሔር ሆይ፣ እኔ በአንተ ቦታ ብሆን ኖሮ ምን ነበር የማደርገው ብለን የእግዚአብሔርን ትዕግስት ያደነቅንበት፣ እስከዚህ መታገሱ ትክክል አይደለም ብለን የገመትንበት አይነት ነገር ሁሉ ያ ጊዜ ሁሉ እንኳን የሚያበቃበት፣ እግዚአብሔር ከዚህ በኋላ አልታገስም የሚልበት ቀን፣ ያ ቀን እግዚአብሔር የሚሰራበት ቀን። የእግዚአብሔር ትዕግስት አለቀ ማለት የምህረት ደጅ ተዘጋ ማለት ነው። የእግዚአብሔር ትዕግስት አለቀ ማለት ንስሐ ገብቶ የመዳን እድል አበቃ ማለት ነው። የእግዚአብሔር ትዕግስት አለቀ ማለት ኃጢአተኞችና ጻድቃን አብረው መኖራቸው ያቆማል ማለት ነው። እንክርዳድና ስንዴ አንድ ቦታ ላይ አይገኝም ማለት ነው። ጠማማና ቅን አንድ ቦታ አይገኝም ማለት ነው። ቅኖች ለብቻ፣ ጠማሞች ደግሞ ለብቻ በዘላለም እሳትና በመንግስተ ሰማያት ውስጥ ተገድበው የሚኖሩበት ዘመን ጀመረ ማለት ነው። እግዚአብሔር የሚሰራበት ቀን ሲመጣ፣ እኔ በምሰራበት ቀን ገንዘቤ ይሆናሉ ብሎ ሲል ያንን ዛሬ የእግዚአብሔር የትዕግስቱ ብዛት ወገኖቼ፣ ዛሬ የእግዚአብሔር የትዕግስቱ ብዛት እኔና እናንተን ጥያቄ እንድንጠይቅ አድርጎናል። አሁን ያልኩትን አይነት ጥያቄ፣ ጌታ ሆይ እንዴት እንዴት ትታገሳለህ? እስከ መቼ እንዲህ ትታገሳለህ? መጽሐፍ ቅዱሳችን መክብብ ምዕራፍ 8 ቁጥር 11 እና 12 ላይ እግዚአብሔር መታገሱን ሲናገር፣ የእግዚአብሔር ትዕግስት ምን ያህል ሰፊ እንደሆነ ሲናገር እንደዚህ ይለዋል። በክፉ ስራ ላይ ፈጥኖ ፍርድ አይፈረድምና ስለዚህ በሰው ልጆች ውስጥ ልባቸው ክፉን ለመስራት ጠነከረ። እግዚአብሔር ታጋሽ ነውና በክፉ ስራ ላይ ፈጥኖ አይፈርድም። በምድር ላይ የንስሐ እድል ይሰጣል፣ የመመለስ እድል ይሰጣል። ፈጥኖ ያልፈረደው የሰሩት ኃጢአት ልክ ስለሆነ ተቀብሎት ሳይሆን ንስሐ የመግባት እድል ሊሰጣቸው ነው። ነገር ግን የሰው ልጆች ይሄን ባለመረዳት ይሄንን abuse በማድረግ ንስሐ ከመግባት ይልቅ ይበልጡኑ ኃጢአት ለመስራት ጨከኑ። እግዚአብሔር እንደሆነ አይፈርድ፣ እግዚአብሔር እንደው ፈጥኖ አይቀጣ ብለው ጨከኑ። ልባቸው ክፋትን ለመስራት የበለጠ ጠነከረ። እኛ ያንን አይተን ነው እንግዲህ እንደ ጌታ ሆይ ለምን አትፈርድም? አንዳንድ ጊዜ ወይ ውረድ ወይ ፍረድ ይባላል። ወይ ውረድ ወይ ፍረድ ማለት ወይ ስልጣንህን ልቀቅ ወይ እንደሚገባ ፍረድ ለማለት ነው። እና እንደዛ የሚባልበት ጊዜ ያበቃል እግዚአብሔር በሚሰራበት ቀን። እግዚአብሔር የታገስኩት ከፈረድኩ ከፍርዴ ማንም ስለማያመልጥ ነው። ይሄን ያህል ታግሼሃለሁ፣ ይሄን ያህል ልቤን አስፍቼልሃለሁ፣ ይሄን ያህል በልጄ በኩል በንስሐ ወደ እኔ እንድትመለስ እድል ሰጥቼሃለሁ። እምቢ ካልክ ግን ለዘላለም እፈርድብሃለሁ የሚልበት ቀን ነው። የእግዚአብሔር ትዕግስት የሚያልቅበት፣ እግዚአብሔር የሚሰራበት ቀን። በዚያ ቀን እግዚአብሔር ፊት መቆም እንጂ ከእግዚአብሔር ፊት ከመሸሽ እግዚአብሔር ይጠብቀን። በዚያ ቀን ከእግዚአብሔር ፊት ከመሸሽ ለመዳን ዛሬ በክርስቶስ አምኖ እንደ እግዚአብሔር ቃል እግዚአብሔርን ከማምለክ የተሻለ ሌላ አማራጭ የለም፣ ሌላ መፍትሄ የለም። ወንድሞች፣ እህቶች፣ ታላላቆች፣ ታናናሾች፣ በዘር አይመለጥም፣ በቋንቋ አይመለጥም፣ በፍጹም አይመለጥም። በፍጹም ማምለጫ መንገድ የለም። ማምለጫው ኢየሱስ ነው። የማምለጫ አለታችን ኢየሱስ ስሙ ብሩክ ይሁን። የመዳን ቀንድ የሆነው መድኃኒታችን ጌታችን ኢየሱስ ክርስቶስ ይባረክ። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን፣ ከእግዚአብሔር ቁጣ እንድንበት ዘንድ የሚገባን፣ ከሰማይ በታች ከፀሐይ በታች ላሉ የሰው ልጆች በመዳኛነት የተሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ይባረክ። የኔና የእናንተ ልብ የእግዚአብሔርን ትዕግስት መናቅ የለበትም። የእግዚአብሔር ትዕግስት ለመመለሳችን እንጂ ለመጥፋታችን የተመቻቸ አይደለም። ለዛ አይደለም እግዚአብሔር የታገሰው። ለዚህ ነው መክብብ ምዕራፍ 8 ቁጥር 11 ላይ አሁን እንዳነበብነው ከተናገረ በኋላ ቁጥር 12 ላይ ምን ይለዋል? ኃጢአተኛ 100 ጊዜ ክፉን ቢሰራ ዘመኑም ረጅም ቢሆን፣ ኃጢአተኛ የእግዚአብሔርን ትዕግስት ንቆ 100 ጊዜ ክፉ ቢሰራ፣ የእግዚአብሔርን ልብ ስፋት ንቆ 100 ጊዜ አመፃን ቢለማመድ፣ እንዲህም አድርጎ ረጅም ዕድሜ ቢሰጠው፣ እግዚአብሔር ረጅም ዕድሜ የሰጠው ንስሐ እንዲገባ ነው፣ በሌላ ምክንያት አይደለም ይልና እግዚአብሔርን ለሚፈሩት በፊቱም ለሚፈሩ ደህንነት እንዲሆን አውቃለሁ። ምንም እንኳ ኃጢአተኞች በእግዚአብሔር ምሕረት አድራጊነት ንስሐ እንዲገቡ ተብሎ እድሜያቸው እንዲረዝም ኃጢአትንም ደግሞ ደግመው ሲሰሩ ብናያቸው እድሜያቸው እንዲረዝም ተደርጎ፣ ያ ማለት ግን ፍጻሜያቸው ያምራል ማለት አይደለም። ፍጻሜያቸው የሚያምረው እግዚአብሔርን በሚፈሩ በፊቱ ለሚፈሩ ናቸው። ለነሱ ነው። ፊቱ የሚኖሩትን ኑሮ እንደ እግዚአብሔር ፈቃድ ለሚመሩ ለነሱ ደህንነት ይሆንላቸዋል። ወገኖቼ ደህንነት የሚሆንልን ቀን ያ ቀን ነው። እነሱ ደግሞ ውድቀት የሚሆንባቸው ቀን፣ ለማይመለሱ ጥፋት የሚሆንበት ቀን፣ ያ የእግዚአብሔር ትዕግስት የሚያልቅበት ቀን፣ ያ የእግዚአብሔር ትዕግስት የሚያልቅበት እግዚአብሔር የሚሰራበት ቀን፣ ንጹሑን ጠማማው ከእርኩሱ መለየት አቅቶን እንደነበረው እንዳሁኑ ዘመን የሚቀጠልበት አይሆንም። ዛሬ እኔ እናንተን በትክክል አላውቅ፣ እናንተ እኔን በትክክል አታውቁ። ልብሳችን እንጂ ውስጣችን አይታይም ለሰው። ያ ቀን ግን ሰውን ልብሱን ሳይሆን ውስጡንና እግዚአብሔር ያየውን እኛም ፊት ለፊት የምናይበት ቀን ይሆናል። ያ ቀን በትክክል ሳናውቀው ቀርተን መንግስተ ሰማያት ይገባል ብለን የነበረው ሰው ድንገት ሲኦል ተከቶ የምናይበት ቀን ነው። አስመስሎ የኖረውንና በእውነት የኖረውን ሰው በትክክል የምንለይበት ቀን ነው። ዛሬ እርሻ ውስጥ፣ ዛሬ በምድር ላይ እንክርዳድና ስንዴ አብረው ናቸው። ቅኑና ጠማማው አብረው ናቸው። ሁሉም እኔ እውነተኛ ነኝ ባይ ናቸው። ነገር ግን ስራቸው በእግዚአብሔር ፊት ተመዝግቧል። ልብና ኩላሊትን የሚመረምረው እግዚአብሔር ያየው ተጽፎላቸዋል። ያ ቀን ማን እውነተኛ እንደነበረ፣ ማን ትጉ እንደነበረ፣ ማን እግዚአብሔርን ይፈራ እንደነበረ፣ ማን በእውነት በእግዚአብሔር ፊት ከልቡ እንደተመላለሰ የምናይበት ቀን፣ መሸንገል የማይቻልበት ቀን፣ መሸንገልና ማታለል ፈጽሞ የሚቆምበት ቀን ነው። ስሙ ይባረክ። ያ ቀን ስለሚመጣ ስሙ ይባረክ። ማታለልና መሸንገል አቁሞ እግዚአብሔር ሰዎችን በማንነታቸው የሚገባቸውን ቦታ እንዲያገኙ የሚያደርግበት ቀን ነው። ያ እግዚአብሔር የሚሰራበት ቀን። አያችሁ፣ ተመሳስሎ መኖር ያበቃል ማለት ነው። አስመስሎ መመላለስ ያበቃል ማለት ነው። በዚያ ቀን እግዚአብሔር በሚሰራበት ቀን፣ በዙፋኑ ፊት ቆሞ ሰው ሁሉ እንደ ስራው በሚቀበልበት ቀን አንዳንድ ጊዜ እንዲህ ይባላል፣ ራሳቸውን መንግስተ ሰማያት እናገኛለን ብለው ያሰቡ በሲኦል ይገኛሉ። ራሳቸውን ትልቅ አድርገው የሳሉ ነገር ግን ልባቸውን ለእግዚአብሔር ያልሰጡ ራቁታቸውን የሚቆሙበት ቀን ነው ያ ቀን። በዚያ ቀን በምሰራበት ቀን ብሎ ያለው ቀን እንዴ ብለን የምንደነግጥባቸው ሰዎች ብዙ ይሆኑ ይሆን? ወይስ ሰዎች በእኛ ይደነግጡ ይሆን? ዛሬ ነው ማሰብ ያለብን። ዛሬ ነው ከእግዚአብሔር ጋር መስማማት ያለብን ወገኖች። ዛሬ ነው እግዚአብሔር መፈራት ያለበት። ለእኛ ለሰዎች ጠማማው ቅን መስሎ ይታየናል። ቅኑ ጠማማ መስሎ ይታየናል። ተናጋሪው ኃይለኛና እውነተኛ መስሎ ይታየናል። አስመሳዩ ውስጡን ስለማናውቅ እውነተኛ መስሎ ይታየናል። ያ ሁሉ የሚለይበት ቀን፣ ማን እንዳስመሰለ፣ ማን እውነተኛ እንደነበር፣ ማን በትክክል ከጌታ ጋር እንደተራመደ፣ ማን አስመስሎ እንደተራመደ ፊት ለፊት የምናይበት ቀን፣ የበግ ቆዳ ለብሶ ማስመሰል የማይቻልበት ቀን፣ የሚያበቃበት ቀን። ይህቺ ምድር ወገኖቼ፣ ይህቺ ምድር መልካሙ አሳና ክፉ አሳ አብረው ያሉባት ናት። መጽሐፍ ቅዱሳችን ሲናገር ምን ይላል? አሳ አጥማጁ አሳ ሊያጠምድ ወደ ባህር ወረደ፣ መረቡን ጣለ፣ መረቡ አሳዎችን ሲይዝ ሰበሰባቸው ይላል። እንዳለ ከነ መረቡ ተሰብስበው ሲወጡ ሁለት አይነት አሳ ነው ውስጡ የነበረው። ወገኖች ዘግይታችሁ የገባችሁ በጌታ ፍቅር እጠይቃችኋለሁ። ሌሎች እንዲሰሙት share አድርጉት። መረቡን ጎትተው አወጡና ይላል ከባህር ውስጥ የተገኙትን የአሳ አይነቶች በሙሉ መለየት ተጀመረ። ክፉ አሳ አለ፣ መርዛማ አሳ አለ፣ መብል የሚሆን አሳ አለ። ያ የሚለይበት ቀን ነው እግዚአብሔር የሚሰራበት ቀን። ዛሬ በቤተ ክርስቲያን መረብ ውስጥ የገባው ጤናማው አሳና ክፉ አሳ፣ ዛሬ በዓለም ላይ እውነተኛ መስሎ የሚኖረው አስመሳዩና እውነተኛው ድብልቅልቅ ብለው የሚኖሩበት ያ ሁኔታ እግዚአብሔር በሚሰራበት ቀን ያቆምና አንተ አስመሳይ ነበርክ፣ አንተ ደግሞ እውነተኛ ነበርክ፣ አንተ ቅን ነበርክ፣ አንተ ጠማማ ነበርክ፣ አንተ ፍየል ነበርክ፣ አንተ በግ ነበርክ ተብሎ ሰዎች የሚለዩበት ቀን ይሆናል ያ ቀን። በዚያ ቀን እናንተ የምትፈሩኝ ገንዘቤ ትሆናላችሁ። በዚያ ቀን ሌሎቹ ገንዘቤ መሆናቸው ቀርቶ ወደ ገሃነም ሲጣሉ እናንተ እርኩሳን፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው የዘላለም እሳት ከኔ ሂዱ ሲባሉ እናንተ ደግሞ እናንተ የአባቴ ብሩካን ትባላላችሁ። በዚያ ቀን ገንዘቤ ትሆናላችሁ። ለካ እግዚአብሔር ገንዘቦቹን ገንዘቤ ብሎ ወዳዘጋጀላቸው የሚያስገባበት ቀን አለ። ስሙ ይባረክ። ለዛ ተዘጋጅተሻል ወይ ነው ጥያቄው። ለዛ ተዘጋጅተሃል ወይ ነው ጥያቄው። እግዚአብሔርን እየፈራህ ነው ወይ? ምክንያቱም ክፍሉን ስናነበው እግዚአብሔርን ለሚፈሩ ስሙንም ለሚያስቡ ለነሱ በፊቱ የመታሰቢያ መጽሐፍ ተጻፈ ነው ያለው። ለሚፈሩት ነው ያለው እንጂ ለሚያስመስሉ አላለንም።
ስሙን ለሚያስቡ ነው ያለን። ስሙን ለሚያስቡ። በእርግጥ ይህ አምላክ የተለየ አምላክ ነው። ይህ አምላክ እውነተኛ አምላክ ነው። ለእርሱ እንደሚገባ መኖር አለብኝ፣ እንደሚገባ ልገዛለት፣ ልኖርለት ይገባኛል ለሚሉ ለነሱ በልጅነት ክብር መዝገብ ላይ እንዲጻፉ ተባለላቸው ነው የሚለው። እግዚአብሔር በሚሰራበት ቀን ወገኖቼ፣ እግዚአብሔር በሚሰራበት ቀን ውጭ ውጭውን ማየት ይቆምና ሰው ውስጡ ይታያል። ማስመሰል ይቆምና እውነተኛው ማንነታችን ይለካል። ዛሬ በምድር ላይ ብዙውን ነገር ስንመለከት እኛ ውጫዊ ማንነት ስለምንመለከት የተሳሳተ ድምዳሜ ላይ እንደርሳለን። ከዚህ የተነሳ በአሁኑ ዘመን ሰው ውስጡ ሌላ ውጩ ሌላ ሆኖ ተቸግረናል። ውስጡ ሌላ ውጩ ሌላ። ተዉት። አለባበሱንም ተመልከቱ፣ መልኩንም ተመልከቱ፣ ጸጉሩንም ተመልከቱ። ምንም ማናየው ነገር አለ። አሁን እኮ በአሁኑ ዘመን ሰው ይመስላል እንጂ አይደለም። ማንነቱ ሌላ ነው፣ የሚመስለው ሌላ ነው። ያንን የሚያስቆምበት ቀን ነው እግዚአብሔር የሚሰራበት ቀን። አይ no፣ የኔ የቀባኸውን፣ የቆረጥከውን፣ የለጠፍከውን፣ artificial ኡን ያስመሰልከውን አውቀው ነበር፣ ሰው ነበር እንጂ የተታለለብህ፣ እኔ ግን አልታለልም የሚልበት ቀን ነው። እኔና እናንተ ትከሻ አይተን፣ ቁመና አይተን፣ ርዝመት አይተን፣ እጥረት አይተን የበየነውን ብያኔ ወይም የወሰነውን ውሳኔ እግዚአብሔር እንደሱ አይደለም የሚልበት ቀን ነው። በዚህ ዓለም ብዙ ነገር እንስታለን። በዚያኛው ዓለም ግን እግዚአብሔር በሚሰራበት ቀን ግን የሚሳሳት ነገር አይኖርም። ለሁሉ እንደ ስራው ይከፈላል። ሰው በምድር ላይ ቁመና እንደሚመለከት መጽሐፍ ቅዱሳችን ነቢዩ ሳሙኤልን በመጥቀስ ያሳየናል። ነቢዩ ሳሙኤል አንደኛ ሳሙኤል ምዕራፍ 16 ከቁጥር 5 ጀምሮ ስትመለከቱ ከእሴይ ልጆች መካከል አንድ ሰው እንዲቀባ ተልኮ እናያለን። እና ሊቀባ በሄደበት ቦታ የእሴይን ልጆች አምጣ ብሎ እሴይን ጠየቀው። ልጆቹ ተራ በተራ ወደ እሱ መጡ። ከቁጥር 5 ጀምሮ አነብላችኋለሁ። እርሱም ለደህንነት ነው አለው። ለእግዚአብሔር እሰዋ ዘንድ መጣው፣ ቅዱሳን ሁኑ ብሎ መለሰለት። ከእኔም ጋር ወደ መስዋዕት ኑ። እሴይንና ልጆቹንም ቀደሳቸው፣ ወደ መስዋዕቱም ጠራቸው። እሴይና ልጆቹ ወደ መስዋዕቱ ተጠሩ። ሳሙኤል ተመልከቱ፣ ሰው የእግዚአብሔር ሆኖ እንኳን ምን ያህል ሊሳሳት እንደሚችል ተመልከቱ። ጠራቸው። ቁጥር 6 እንዲህም ሆነ በመጡ ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ ይላል። በዚህ ምድር ላይ እኛ ቁመና ነው የምንመለከተው፣ እኛ ውፍረት ነው የምንመለከተው፣ እኛ ቅጥነት ነው የምንመለከተው፣ እኛ ሰው ከሳ ወፈረ የሚለውን ነው የምንመለከተው፣ ገንዘብ አለው የለውም የሚለውን ነው የምንመለከተው። እግዚአብሔር የልብን መሰጠት ይመለከታል። እግዚአብሔር ቅንነትን ይመለከታል። እግዚአብሔር ታማኝነትን ይመለከታል። እግዚአብሔር ስሙን የሚፈሩ ስሙን የሚያከብሩ ለእርሱ የተለዩትን ይመለከታል። በዚህ መንፈስ እግዚአብሔር ይባርካችሁ። ሰው የሚቀበለው ሳይሆን እግዚአብሔር የሚቀበለው ማንነት እግዚአብሔር ይፍጠርብን ወገኖች። እንደዛ አሁን ሳሙኤል አየና ኤልያብን፣ እግዚአብሔር ይሄንን ኤልያብን ነው የሚቀባው። ይሄ ቁመቱን ስመለከት፣ መልኩን ስመለከት፣ ያለበትን ሁኔታ ስመለከት እሱ ነው በቃ ንጉስ የሚሆነው፣ እሱን እንድቀባ ነው የላከኝ ብሎ አለው ይላል። መለኪያችን ልብ አያይማ፣ መለካችን ውስጥ አያይማ፣ መለኪያችን ውጭ ውጭ ነው የሚያየው። ለዚህ እኮ ነው ሐሰተኞቹ ያሳቱን። ለዚህ እኮ ነው ውሸታሞቹ የዋሹን። ለዚህ እኮ ነው ግራ የተጋባ ነው። ለምን ውጭ ውጭ ነው የምናየው? ሁሉ ያታለለን የምናየው የሰውን ውጭ ስለሆነ፣ እግዚአብሔር ግን የሰውን ውስጥ ያያል። እግዚአብሔር ግን የሰውን ድብቁን ማንነት ያየዋል፣ ከሱ ዓይን የተሰወረ ምንም ስለሌለ። ስለዚህ እግዚአብሔር ነብዩ ሳሙኤልን እንደዚህ ያለው፣ ቁጥር 7ን ተመልከቱ። አንደኛ ሳሙኤል ምዕራፍ 16 ቁጥር 7። እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው ይላል። አያችሁ፣ ምንድን ነው ያየው? ፊቱን። ለምን? ያማረ ፊት፣ የተቀባ ፊት፣ የተቀባባ፣ የተዘጋጀ፣ ምናልባት መቀባባት፣ መዘጋጀት፣ ውበትን መጠበቅ ተገቢ ነው። ነገር ግን ይሄ ቆርጠው የሚለጥፉት ያሳመረው ፊት ምን ይጠቅማል? ምን ይጠቅማል ወገኖቼ? እግዚአብሔር የሰጠንን አስውበን መያዝ ነው እንጂ ያልተሰጠንን ወይም የማይጠበቅብንን ሆኖ ለመገኘት መሞከር የት ያደርሳል? እስኪገለጥ ነው። ስለዚህ እግዚአብሔር ቁመቱን አይተህ ርዝመቱን አይተህ ፊቱን አይተህ እግዚአብሔር ይሄንን ሊቀባው ፈልጓል አትበል። እኔ እሱ ጋር አይደለም ያለሁት። እኔ እግዚአብሔር ሰው ፊትን እንደሚያይ ፊት አላይም፣ ልብ አያለሁ። እግዚአብሔር በምድር ላይ ሰዎች ፊታችንን እያዩ እከልዬ እከልዬ ብለው እንዳሉን አይደለም የሚለው፣ እንትናዬ እንዳሉን እንዳቆለጳጰሱን አይደለም የሚያየው። ልብ አይቶ ስማችን ተጽፏል። የትኛው መጽሐፍ ላይ እንደሆነ ስራችን ነው ወሳኙ። ልባችንን አይቶ ለሱ ተገዢነታችንን ታማኝነታችንን አይቶ ጽፎታል። እና እንደሱ አላይም እኔ ንቄዋለሁ ይሄንን ብሎ አለ ይላል። ያንን በተግባር የምናይበት ቀን ነው የጌታ መምጣት። ያ ጌታ የሚሰራበት ቀን፣ እኛ ከውጭ አይተን ግራ የተጋባንበት፣ እንዴ እንዳየሁት አይደለም እንዴ፣ እንደገመትኩት አይደለም እንዴ ብለን ግራ የተጋባንበት ነገር ሁሉ በጠራ መንገድ ፊት ለፊት በእግዚአብሔር ውሳኔ ለይተን የምናይበት ቀን ነው ያ ቀን፣ እግዚአብሔር የሚሰራበት ቀን። ወንድሜ እህቴ፣ እግዚአብሔር በሚሰራበት ቀን አንተ ከየትኛው ወገን ነህ? ዛሬ ልብህን የሚመረምረው እግዚአብሔርና አንተ ትተዋወቃላችሁ። ልብሽን የሚመረምረው እግዚአብሔርና አንቺ ትተዋወቃላችሁ። ሰውን ነው እንጂ ልናታልለው የቻለው እግዚአብሔርን ማታለል ስለማይቻል ራስንም ደግሞ ማታለል አይቻልም። ምክንያቱም እናውቀዋለን፣ ማንነታችን እናውቀዋለን። በእርግጥ እንደ ክርስቲያን እየኖርን ነው ወይ? ጌታ በሚሰራበት በዚያ ቀን በእግዚአብሔር ፊት መቆም የሚያስችለን ማንነት ይዘናል ወይ የሚለውን መጠየቅ በጣም አስፈላጊ ነው። ያ ቀን እግዚአብሔር የሚፈርድበት ቀን፣ ያ ቀን ሰው በኃይሉ የማይድንበት፣ ሰው በጥበቡ የማይድንበት፣ ሰው በዘዴው የማያመልጥበት፣ ማስመሰል የማይችልበት ቀን ነው። ገንዘቡ፣ እውቀቱ፣ ስልጣኑ፣ ከፍታው፣ ዘመዱ፣ ዘሩ፣ ቋንቋው የማይሰራበት ቀን ነው ያ ቀን። እግዚአብሔር የሚሰራበት ቀን፣ እንደ እግዚአብሔር ፈቃድ ብቻ የሚደረግበት ቀን፣ የሰው ፈቃድ በድምፅ ብልጫ ስፍራ የማያገኝበት ቀን፣ የሰው ፈቃድ በጦር መሳሪያችን ወይም በጉልበታችን ወይም በገንዘባችን አቅም ወይም በደጋፊዎቻችን ብዛት ተቀባይነት የማያገኝበት ቀን፣ የእግዚአብሔር ፈቃድ ብቻ የሚፈጸምበት ቀን። እግዚአብሔር ዓይናችንን ይክፈት ወገኖች፣ እግዚአብሔር ዓይናችንን ይክፈት። አያችሁ፣ እግዚአብሔር የሚሰራበት ቀን ላይ በሰራዊት ብዛት አይዳንም። መዝሙር 33:16 ላይ እንደዚህ ይለዋል፣ ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። ዛሬ ኃይል ያላቸው ከሰው ያመለጡ፣ ዛሬ ገንዘብ ያላቸው ከድህነት ያመለጡ፣ ከበሽታ ያመለጡ፣ ገንዘብ ሊፈውሰው የሚችለውን ነገር በገንዘባቸው ኃይል መፈወስ የቻሉ፣ ነገር ግን ጌታ ከሌላቸው የዚያን ቀን ከጌታ ግን ማምለጥ አይቻልም። ነገሮች ከሰው ነገር ከምድራዊ ነገር ያስመልጡን ይሆናል እንጂ ከእግዚአብሔር ግን ማምለጥ አይቻልም። እግዚአብሔር በሚሰራበት ቀን በዚያ ቀን ፈረስ ከንቱ ነው ይለዋል ቁጥር 17 መዝሙር 33:17። በዚያ ቀን ፈረስ ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም። በዚያ ቀን እግዚአብሔር በሚሰራበት ቀን ዛሬ እንዲህ የተንጣጣው የሰው ምላስ ክፉ ለመናገር የደፈረው፣ በእግዚአብሔር ላይም ለመናገር የደፈረው፣ በእግዚአብሔር መልክና ምሳሌ የተፈጠረውን ሰው ለማዋረድ የደፈረው ያ የምላስ ጉልበት፣ ያ የጦር መሳሪያ ጉልበት፣ ያ የገንዘብ ጉልበት፣ ያ የወገናዊነት ጉልበት አያድንም። የዛን ቀን እግዚአብሔር በሚሰራበት ቀን የእግዚአብሔር ፈቃድ ብቻ ወደድንም ጠላንም ይከናወናል። ወደድንም ጠላንም እሱ ብቻ ይከናወናል። የዚያን ቀን ይለዋል መጽሐፉ፣ ቅዱሱ መጽሐፍ የእግዚአብሔር ቃል የዚያን ቀን ቁጥር 18 ላይ እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምህረቱ ወደሚታመኑ። አያችሁ፣ በኃይላቸው ወደሚታመኑ ሳይሆን በገንዘባቸው ወደሚታመኑ፣ በእውቀታቸው ወደሚታመኑ ወይም በዘራቸው በቋንቋቸው ወደሚታመኑ ሳይሆን በእግዚአብሔር ወደሚታመኑ ነው። የእግዚአብሔር ዓይኖች ወደ እነሱ ናቸው። ምህረቱን በክርስቶስ የታወጀውን ምህረት ወደሚፈልጉ ወደ እነሱ ናቸው። ይሄ አይቀርም ወገኖቼ፣ ወደድንም ጠላን፣ ፈለግነውም አልፈለግነው ይሄ እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይወለዳል ብሎ እንዳለን አስቀድሞ ከ700 ዓመት በፊት በኢሳይያስ በኩል፣ አስቀድሞ ደግሞ ለአባታችን ለአዳምና ለእናታችን ለሔዋን በኤደን ገነት እግዚአብሔር የነገራቸው ቃል እንደተፈጸመ እንዲሁ የምሰራበት ቀን ይመጣል ብሎ እንዳለ ያ ቃል ይፈጸማል። በዚያ ቀን ሰው ሁሉ የሚገባውን ፍሬ ያጭዳል። ሰው ሁሉ የሚገባውን ፍሬ ያጭዳል ወገኖች። ስለዚህ የምናጭደውን ፍሬ ዛሬ እናስተካክለው ወገኖቼ፣ ዛሬ እናስተካክለው። ቀን ሳለ፣ ቀን ሳለ በጊዜያቱ ሳይዘጋ በሩ በወቅቱ ና ተመለስ፣ ነይ ተመለሺ። ልባችን ለእግዚአብሔር የታመነ ይሁን። መንገዳችን በእግዚአብሔር ፊት የተወደደ ይሁን። በዚያን ቀን ኃያል የማይድን ከሆነ፣ በዚያን ቀን ገንዘብ የማያድን ከሆነ፣ በዚያን ቀን ስልጣን የማያድን ከሆነ፣ በዚያን ቀን እውቀት የማያድን ከሆነ፣ ጥበባችን ዘዴያችን የማያድን ከሆነ፣ እንዲያውም በተቃራኒው መጽሐፍ ቅዱስ የሚለን ኃያላኑ፣ ገዢዎቹ፣ ነገስታቱ ዛሬ በምድር ላይ ሰው የሚፈራቸው ምን እንደሚናገሩ ሲናገር ራእይ ምዕራፍ 6 ከቁጥር 16 እና 17 ሄዳችሁ ብትመለከቱ፣ ራእይ ምዕራፍ 6 ከቁጥር 16 እስከ 17 ሲናገር እንደዚህ ብሎ ይለዋል። ተራራዎችንና አለቶችንም በላያችን ውደቁ፣ በዙፋኑ ላይ ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል። ኃያል በኃይሉ መዳን እንደማይችል ሲረዳ፣ ጠቢብ በጥበቡ አዋቂም በእውቀቱ መዳን እንደማይችል ሲረዳ፣ በዛ ጊዜ ተራሮችን ኑና ውደቁብን ብሎ የሚል ከሆነ፣ እላያችን ተራሮች ወድቀው ከእግዚአብሔር ቁጣ ይሰውሩን የሚል ከሆነ፣ ኮረብቶች ሰውሩን የሚሉ ከሆነ፣ ያ ቀን ሳይመጣ፣ ያ ቀን ማንም የሚያመልጥበት ስላልሆነ፣ ያ ቀን ሳይመጣ እግዚአብሔርን መፍራት ብልህነት ነው ወገኖች። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። ቅዱሳን ወንድሞቼ እህቶች፣ እግዚአብሔር የሚሰራበት ቀን አለ። እግዚአብሔር ለሁሉ እንደ ስራው የሚከፍልበት ቀን አለ። ዛሬ እያየን ያለነው ነገር በዚህ አይቀጥልም። እግዚአብሔር የሚሰራበት ቀን እስኪጀምር ነው። እግዚአብሔር የሚሰራበት ቀን ደግሞ ለመጠቅለል ነው የምናገረው፣ ይሄንን ሁለት ነው። አንደኛው እዚሁ ምድር ላይ ለዘሩት ዘር ፍሬ ለሁሉም ያሳጭዳቸዋል። ይውላል ያድራል እንጂ በኃጢአት የተገኘውም ይወሰዳል፣ በአመፃ የተሰበሰበውም አመፃን አባዝቶ ፍርድን አባዝቶ ተመልሶ ሰዎችን ያገኛቸዋል። ለጽድቅ ዋጋ የከፈለውም የከፈለው የጽድቅ ዋጋ ይሰላለታል፣ ተሰልቶለት ብድራቱን ከእግዚአብሔር ይቀበላል። ሰማይ ሳንገባ ገና ምድር ላይ ለምን ሲባል እግዚአብሔር የሚሰራበት ቀን አለ። ጥያቄው ይሄ ነው። እግዚአብሔር በሚሰራበት በዚያ ቀን ፊቱ ለመቆም ተዘጋጅተሃል? ተዘጋጅተሻል? ዛሬ የኖርከውን ኑሮ፣ ዛሬ የምትመላለሰውን መመላለስ ምን ብሎ ይሆን እግዚአብሔር የጻፈው? ምንድን ነው ስለ አንተ በእግዚአብሔር ፊት የተጻፈው? በየትኛው መዝገብ ላይ ነው የተጻፍከው? በሕይወት መዝገብ ላይ ነው የተጻፍከው ወይንስ በሙታን መዝገብ ላይ ነው የተጻፍከው? በየዕለቱ በምትራመደው እርምጃ ውስጥ በእግዚአብሔር ፊት የሚጻፈው ያንተ ስራ የትኛው ነው? እግዚአብሔር በሚሰራበት ቀን እግዚአብሔርን በአንተ ላይ የሚያስቆጣ ነው ወይንስ እግዚአብሔር በሚሰራበት ቀን በእግዚአብሔር ምሕረት ታምነሃል፣ እግዚአብሔርን እየፈራህ ኖረሃል፣ በጽድቅና በቅድስና ወጥተህ ገብተሃል፣ አንተ የአባቴ ብሩክ ና ወደ አባትህ ደስታ ግባ የሚያሰኝህ ነው? የትኛው ነው እየተደረገልህ ያለው? የትኛው ነው በህይወትህ እየሆነ ያለው? የትኛው ነው በእግዚአብሔር መዝገብ ፊት እየተጻፈ ያለው? ጌታን አግኝተህ ድነሃል? ጌታን ኢየሱስ ክርስቶስ እንደ ግል አዳኝ ተቀብለህ ወደ እግዚአብሔር ልጅነት ክብር መጥተሃል? ወይንስ የሃይማኖት ስርዓቶችን እየፈጸምክ እንዲሁ ስለምታመልከው አምላክ እንኳ ሳታውቅ፣ ፈቃዱ ምን እንደሆነ ሳታውቅ፣ እንዴት ብትኖር እንደምታከብረው ሳታውቅ፣ የጌታህን ፈቃድ አውቀህ ሳትዘጋጅ በራስህ ምኞት ውስጥ እየተመላለስክ ኖረህ ድንገት ሞት እንደ ወጥመድ መጥቶብህ ወይም የጌታ መምጣት እንደ ወጥመድ ድንገት መጥቶብህ አስበኸው አልመኸው በማታውቀው ሁኔታ ወደ ፍርድ ትጣላለህ። ተጠቀምበት እድሉን ወገኔ፣ ምክንያቱም እግዚአብሔር የሚሰራበት ቀን አለ። ተጠቀሚበት እህቴ። እግዚአብሔር ለሁሉ እንደ ስራው የሚከፍልበት ቀን አለ። ቅዱሳን ወንድሞች እህቶች፣ ክርስትና እውነት ነው። እውነቷን ነው የሚነግረን። ምን ዋጋ አለው ብናባብለው ሰውን? ለገሃነም እየተዘጋጀ ብናባብለው፣ ለፍርድ እየተዘጋጀ ብናባብለው ምን ዋጋ አለው? ለጥፋት እየተዘጋጀ የሰውን ልጅ ብናባብለው ምን ዋጋ አለው? ቅዱሳን፣ ራሳችንንስ ብናታልል ምን ይጠቅማል? መጨረሻው የማያምር ከሆነ፣ መጨረሻችን ልናመልጠው በማንችለው፣ ልናታልለው በማንችለው በእግዚአብሔር ፍርድ ፊት መውደቅ የሚሆን ከሆነ ዛሬ የምናደርጋቸው ድርጊቶች ምንም ይጠቅሙት? አስተዋይ ሰው ክፋትን ከርቀት አይቶ ይሸሸጋል ይላል የእግዚአብሔር ቃል ሲናገር። ክፋትን ከርቀት መመልከት የምንችልበት ብቸኛው መንገድ በእግዚአብሔር ቃል መመራት ነው። ከጥፋት ልናመልጥ የምንችልበት ብቸኛው ምክር ያለው ከጌታ ዘንድ ነው። እግዚአብሔር በሚሰራበት ቀን ከፍርድ ለማምለጥ የሚያስችል እርምጃ እየተራመድን ነው ወይ? ጥያቄው ይሄ ነው። ዛሬ የምናገኛቸው ወዳጆቻችን፣ ጓደኞቻችን እግዚአብሔርን ወደ መፍራት ነው እያስጠጉን ያሉት? እኛስ የምናገኛቸውን እግዚአብሔርን ወደ መፍራት ነው እያመጣናቸው ያለ ነው ወይንስ አንዱ አንዱን በአመፅ ነው እያበረታታ ያለው? ይሄን እያንዳንዱ ራሱን ይጠይቅ። የሚሰማ ጆሮ ያለው ይስማ። ጌታ ቢፈቅድና ብንኖር ቀጣዩን ሌላ ጊዜ እንቀጥላለን። እንጸልይ። ቅዱስ አባታችን እግዚአብሔር ሆይ፣ እውነት ነው በቅዱስ ቃልህ እንደተጻፈ ዛሬ እንክርዳድና ስንዴ በአንድ ቦታ፣ ጠማማና ቅን በምድር ላይ፣ እግዚአብሔር ሆይ እውነተኛውና ሐሰተኛው ሁሉም ተደበላልቀው ሁሉም ራሱን ትክክለኛ አድርጎ አቁሞ ማን እውነተኛ እንደሆነ እንኳን ለማመን በሚያስቸግር ሁኔታ ውስጥ አንድ ላይ ሲኖር እናያለን። ሰው በቃልህ ካልተመራ በስተቀር እውነትን ከውሸት መለየት አይችልም። ሰው እግዚአብሔር ሆይ ወደ አንተ ፈቃድ ካልተመለሰ በስተቀር አለሁ እያለ ሊወድቅ የሚችል መሆኑን ቃልህ ይናገራል። የቆመ የሚመስለው እንዳይወድቅ ይጠንቀቅ እያለ። አቤቱ እግዚአብሔር ሆይ በዚህ በምንኖርበት ዓለም ውስጥ አንተን በመታዘዝ ፈቃድህን በመከተል እግዚአብሔር ሆይ በፊትህ የሚጻፈው ነገ በደሞዝነት የምንቀበለው ያ ውጤት ያ ፍርድ ጌታ ሆይ አንተ ያሰብክልን እንጂ ከታሰበልን ውጪ እንዳይሆን በልጅ በኢየሱስ ክርስቶስ በኩል የተዘጋጀውን የደህንነት መንገድ የምህረትና የእርቅ መንገድ መከተል እንድንችል እርዳን። ጌታ ሆይ ከታረቅን በኋላ ወደ አንተ ከተመለስን በኋላ ምህረትን ከተቀበልን በኋላ የተቀበልነውን ምህረት አክብረን መኖር እንድንችል እርዳን። የዘላለም አምላክ ልዑል እግዚአብሔር ሆይ ምድር ላይ ያስቀመጥከን በልዩነት ለወንድሞቻችን ለእህቶቻችን መታነጽ፣ ለወደቁት መነሳት፣ ለሳቱት መመለስ፣ እግዚአብሔር ሆይ ለተጨነቁት እረፍት፣ ለመንግስት መስፋት ምክንያት እንድንሆን ነውና ይህንን በፊትህ የተወደደና በፊትህ የሚመዘገብ የህይወት እርምጃ መራመድ እንድንችል ወንዶች ሴቶች ልጆችን እንድትረዳን እጸልያለሁ። በጌታ በኢየሱስ ስም ዓይናችንን ክፈትልን። በጌታ በኢየሱስ ክርስቶስ ስም ማስተዋልን አብዛልን። ጌታ ሆይ ምድራችንን ኢትዮጵያን፣ ኤርትራን፣ ጌታ ሆይ የምንኖርባቸውን አገራት የዘላለም አምላክ በኢየሱስ ስም ወደዚህ የምሕረት ዙፋን እናመጣለን። እግዚአብሔር ሆይ ባሪያህን አሮንን ሕዝብህን በደረቱ ተሸክሞ ጌታ ሆይ በእነዚያ 12 የከበሩ ድንጋዮች ምሳሌነት ተሸክሞ እንዲገባ እንዲጸልይ ያዘዝከው፣ እኛም እንጸልያለን ጌታ ለሕዝባችን እንጸልያለን፣ ለምድራችን እንጸልያለን፣ ለምስኪኑ፣ ለድሃው፣ ለፖለቲከኛው፣ ለገዢው፣ ለተገዢው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለሕዝባችን ማስተዋል ይሁን። ለሕዝባችን አንተን መፍራት፣ ለሕዝባችን ጽድቅና ቅድስና፣ ለሕዝባችን የወንድማማችነት መንፈስ ይሆን ዘንድ እንለምንሃለን። አቤቱ ገዢዎቻችን እንደሚገባ እንዲገዙ፣ እንደሚገባ እንዲመሩ፣ እግዚአብሔር ሆይ በፍትህና በእውነተኝነት የተሞሉ እንዲሆኑ ታደርጋቸው ዘንድ፣ ፖለቲከኞቻችን ሰላም ፈጣሪዎች፣ እርቅ ፈጣሪዎች እንዲሆኑ ታደርጋቸው ዘንድ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንለምንሃለን። የዘላለም አምላክ ልዑል እግዚአብሔር ከምድሪቷ ላይ ጌታ ሆይ ክፋትን፣ እግዚአብሔር ሆይ በሽታን፣ አንበጣን፣ እግዚአብሔር ሆይ ጥላቻን፣ ዘረኝነትን፣ ክፋትን ትጠርግ ዘንድ አባት ሆይ በኢየሱስ ክርስቶስ ስም እንለምንሃለን። አቤቱ የበጎ ነገር ምንጭ አድርገን፣ አቤቱ የእውነት መገኛ አድርገን። እግዚአብሔር ሆይ የምንኖረውና የምንናገረው ከማስመሰል የጸዳ በእውነትና በጽድቅ የተሞላ ይሆን ዘንድ በጌታ በኢየሱስ ስም እርዳን። ጌታ ሆይ እንዲህ ስለምታደርግ ስለምትራራልን፣ እስከ ዛሬም በርህራሄ አኑረህናል። ነገም ጌታ ሆይ ስለማትጥለን ስለማትተወን እናመሰግንሃለን። ክብር በሰማይና በምድር ላንተ ይሁን። ከፍ ከፍ በልልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ቅዱሳን ወንድሞቼ እህቶቼ፣ እንግዲህ የእግዚአብሔርን ቃል አይተናል። በእግዚአብሔር ቃል እንዳየነው እግዚአብሔር የሚሰራበት ቀን አለ። ይሄ እግዚአብሔር የሚሰራበት ቀን ሰው ሁሉ እንዳስመሰለው ሳይሆን እንደ ልቡ እግዚአብሔር እንዳየው፣ እግዚአብሔር እንደቆጠረው እንደዚያ ስራው የሚቀበልበት ቀን ነው። ስለዚህ ያንን እግዚአብሔር የሚሰራበትን ቀን face ማድረግ የሚችል፣ ፊቱ መቆም የሚችል፣ ዛሬ ከሰው ጋር እንደሚከራከር ከእግዚአብሔር ጋር ሊከራከር የሚችል ማንም የለምና የዛሬውን የእግዚአብሔርን ትዕግስት፣ የዛሬውን የእግዚአብሔርን የልብ ስፋት ለምህረትና ለመመለስ እንጠቀምበት እንጂ abuse አናድርግ። ለሰላምና ለወንድማማችነት እንጠቀምበት እንጂ abuse አናድርገው፣ አናበላሸው። ወገኖች እባካችሁ ዛሬ ኑና ተመለሱ ብሎ የለመነ አምላክ፣ ኑ ተመለሱ ላድናችሁ፣ ልጄን የሰጠኋችሁ እንድትድኑ ነው ብሎ ያለን አምላክ ነገ ደግሞ በጠራኋችሁ ጊዜ ስላልመለሳችሁ፣ ስላልሰማችሁኝ፣ በእልከኝነት ስለተራመዳችሁ እኔም አልሰማችሁም የሚልበት ቀን እንደሚመጣ በቅዱስ ቃሉ በግልጽ ተጽፏል። ይሄ በደንብ ሊገባን ይገባል። ይሄ አሁን ያለንበት ዓመት የምህረት ዓመት ነው። ይሄ ዓመት የምህረት ዓመት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ ዕዳችንን መስቀል ላይ ተሸክሞ ከሞተበት ጊዜ ጀምሮ ዳግም ተመልሶ እስከሚመጣበት፣ ነገ ይሁን በኋላ ይሁን እስከማናውቀው እስከዚያ ጊዜ ድረስ የምህረት ጊዜ ነው። እግዚአብሔር በምህረት ተመለሱ፣ ኃጢአታችሁን ይቅር እላለሁ፣ ልባችሁን እለውጣለሁ፣ ምድራችሁን እፈውሳለሁ፣ ጠላቶች ሳይሆን ወንድማማቾች አደርጋችኋለሁ ያለበት ጊዜ ነው። ነገር ግን ምህረት ሲታወጅ ምህረትን ለመቀበል ኃጢአተኛው ሰው ፈቃደኛ መሆን አለበት። ምህረትን ለመቀበል እሺ ባይ መሆን አለበት የሰው ዘር፣ የሰው ልጅ። ስለዚህ እሺ እንበለው እግዚአብሔርን። እግዚአብሔርን እሺ ማለት እንጂ እምቢ ማለት አይጠቅመንም። ከእርሱ በላይ ጠቢባን ልንሆን አንሞክር። ከእሱ በላይ አዋቂዎች ልንሆን አንሞክር። እሽታውን ካከበርን የምንጠቀመው እኛ ነን። እሽታውን፣ ልመናውን፣ ጥሪውን ካከበርን የምንጠቀመው እኛ ነን። እምቢ ካልን ደግሞ የምንጎዳው እኛ ነን። እግዚአብሔርን የምንጎዳው ምንም ነገር የለም። ምንም ነገር የለም። እግዚአብሔር ከእኔና ከአንተ ከአንቺ የሚፈልገው ነገር የለም። ሳናመልከው የተመለከ ሆኖ ይኖራል። እልፍ አእላፋት ያመልኩታል። ስለዚህ እባካችሁ ወገኖቼ በጌታ ፍቅር እለምናችኋለሁ፣ ወደ ጌታ ተመለሱ። በሚሰራበት ቀን ፊቱ ለመቆም ዛሬ እግዚአብሔር በመንፈሱ እንዲሰራችሁ ፍቀዱ። በቃሉ እንዲሰራችሁ ፍቀዱ። ዛሬ እግዚአብሔር የድንጋይን ልብ አውጥቶ የስጋን ልብ፣ የኃጢአተኝነትን ልብ አውጥቶ የጽድቅንና የቅድስናን የእግዚአብሔርን ልጅነት ልብ እንዲሰጣችሁ ፍቀዱት። የልባችሁን በር ክፈቱና ቤታችሁን ዘግታችሁ በራችሁን ዘግታችሁ ጌታ ሆይ ከልቤ እጠራሃለሁ፣ እኔ ኃጢአተኛ ነኝ፣ ማረኝ፣ ይቅር በለኝ፣ ሕይወቴን አድስ፣ መንገዴን አድስ። ምናልባት ከጌታ ጋር እንኳን የነበራችሁ በሕይወታችሁ የደከማችሁ መንፈሳዊ ነገር ከፈተና ብዛት ወይም ከመታለል ብዛት አንሶና ደክሞ የታያችሁ ወንዶችና ሴቶች፣ ወንድሞች፣ እህቶች፣ የጌታ የምህረት እጅ ሳይታጠፍ ዛሬ ወደሱ እንምጣ። ሳይታጠፍ እንደው በዚህ ጉዳይ ላይ ጸሎት የምትፈልጉ፣ ምክር የምትፈልጉ በውስጥ መስመር አግኙን። ጌታ ይምራል፣ ጌታ ይታደጋል። የታገሰው ሊምረን ፈልጎ ነው። የታገሰው ሊራራልን ፈልጎ ነው። አንዴ ከመጣና መስራት ከጀመረ ግን ማንም በፊቱ አይቆም። ከዚያ በኋላ የምህረት ጊዜ የሚባል የለም። የይቅርታ ጊዜ የሚባል የለም። ቀጣዩ ጊዜ ዓመተ ፍዳ ወይም ዓመተ ፍርድ የምንለው ነው የሚሆነው። ቀጣዩ ጊዜ የመከራ ዘመን ነው የሚሆነው። ያ የመከራ ዘመን ከመምጣቱ በፊት ነው በምህረት ዘመን ከእግዚአብሔር ጋር መታረቅ። ቀጣዩ ጊዜ ለማያምኑ፣ ለማይታዘዙ፣ ለሚያስመስሉ፣ ለውሾች፣ መጽሐፍ ውሾች ብሎ ይጠራቸዋልና ለእንደነሱ አይነቶቹ የስቃይና የፍርድ ዘመን ሲሆን፣ ዛሬ ለጽድቅ ለተገፉ፣ ዛሬ እግዚአብሔርን ለሚፈሩ፣ ዛሬ ከልባቸው እግዚአብሔርን የሚከተሉ፣ ዛሬ ለመንግስቱ ስራ ለሚተጉ፣ ዛሬ ነፍሳት ይድኑ ዘንድ በምሳሌነት በቃልና በስራ አቅማቸው የቻለውን ሁሉ በማድረግ የተሰማሩ ደግሞ ለዘላለም የሚያርፉበት፣ እንባ ከዓይናቸው የሚታበስበት፣ አዳኛቸውን ፊት ለፊት የሚያዩበት፣ አየዋለው አንድ ቀን ብለን ያልነው የሚፈጸምበት ጊዜ ነው የሚመጣው። ስለዚህ ሁለት ቦታ እንከፈላለን ማለት ነው እግዚአብሔር በሚሰራበት ቀን። ከመከፈላችን በፊት እባካችሁ ዛሬ እድላችንን እንወስነው። እግዚአብሔር በክርስቶስ ያዘጋጀልንን ያንን የመዳን እድል አናበላሸው። እግዚአብሔር ማንንም በገሃነም የመጣል ፍላጎት የለውም። ይሄ በደንብ ይግባን። ማንንም በገሃነም የመጣል ፍላጎት የለውም።
ፍላጎቱ ስለሌለው ነው። ቃል በቃል መጽሐፉ ምን ይላል? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷል ይላል። እንዲሁ ወደደን ሊያድነን። ነገር ግን የመዳንን መድኃኒት፣ የመዳንን መንገድ፣ የምህረትን መንገድ መቀበል ግን የሰው ድርሻ ነው። ስለዚህ የመዳንን መንገድ ለመቀበልና ውሳኔያችንን ከእግዚአብሔር ውሳኔ ጋር ለማስማማት እንፍቀድ። አዳምን እችን ብቻ ተናግሬ እጨርሻለሁ። አዳምንና ሔዋንን በኤደን ገነት እንዲኖሩ፣ አሁን የምናየውን አይነት ስቃይ እንዳይሰቃዩ እግዚአብሔር ከኔ ሐሳብ ጋር ተስማሙ፣ መልካምና ክፉ የምታሳውቀውን ፍሬ አትብሉ፣ ከበላችሁ ትሞታላችሁ ቢላቸው ከሱ ጋር ተስማምተው መኖር ሲገባቸው የማይገባቸውን አደረጉ። አትብሉ የተባሉትም በሉ፣ አመጹበት፣ አመጹበት። እግዚአብሔር ደግሞ አስገድዶ አይደለም ሰዎችን የራሱ የሚያደርገው። እንዴ ለምን ዛፊቷን እዛ ጋር ተከላት? እግዚአብሔር ባይተክላት ኖሮ አግኝተው አይበሏትም ትላላችሁ አንዳንዶቻችሁ። እንደሱ አይደለም። እግዚአብሔር ተገደህ ስትከተለው አይፈልግም። እግዚአብሔር እንደ ዕቃ ስትከተለው፣ እንደ ግዑዝ ስትከተለው፣ እንደ ባሪያ ስትከተለው አይፈልግም። እንደ ልጅ ወደህና ወደሽ ፈቅደሽ ስታመልኪው፣ ስታመልከው፣ ስትታዘዘው ነው የሚፈልገው። አዳምና ሔዋን ወደውና ፈቅደው ሰይጣንን እምቢ ብለው እግዚአብሔርን እሺ ማለት ሲገባቸው ሰይጣንን ብሉልኝ ሲላቸው፣ እንደ እግዚአብሔር ትሆናላችሁ ሲላቸው እሺ ያንተ ምክር ይሻለናል ብለው የእሱን ምክር ሰሙ። ከእግዚአብሔር ምክር ተጣሉ፣ ራሳቸውን ጎዱ፣ እኛንም ጎዱን። እኛም ከነሱ ተወልደናልና የዛ ውጤት ነው። ስለዚህ ዛሬም ወገኖቼ የእግዚአብሔርን የምህረት እጅ ስንመለከት ኑ ከኔ ጋር ተስማሙ፣ ያዘጋጀሁላችሁን ሕይወት ውረሱ ብሎ ሲለን እምቢ በማለት ራሳችንን ለፍርድ አናዘጋጀው፣ ራሳችንን ለቁጣ አናዘጋጀው። ይልቅ ከእግዚአብሔር ተስማምተን ሕይወት ይሁንልን። እግዚአብሔር ማስተዋል ይስጠን። ይህን የሰማችሁ ወንድሞች እህቶች፣ የበለጠ መረጃ ከፈለጋችሁ፣ የበለጠ ምክር ከፈለጋችሁ በፌስቡክ፣ በሜሴንጀር፣ በውስጥ መስመር ልታገኙን ትችላላችሁ። ጌታ ኢየሱስ ይባርካችሁ። ይሄ ሁሉ እግዚአብሔር ስለሚወደን ስለሚወዳችሁ የተነገረ ነው። ተባረኩ። ጌታ ቢፈቅድና ብንኖር ነገ ደግሞ እንገናኛለን። ከምሽቱ 20 ሰዓት ላይ እንገናኛለን በጣሊያን አቆጣጠር። ተባረኩ። ጌታ ይባርካችሁ።